ቤተክርስቲያኒቱ የምትሰጣቸው ትምህርቶችን እና በሰንበት ትምህርት ቤቶች
እሱ ይገባኛል። ስለዛ መቼ ጀምረው ነው shift አሁን ለማድረግ እየሄድኩ ነው ስላሉ በቅርብ ነው።
በትክክል አዎ፣ በቅርብ ነው።
እሺ፣ እዛ የሚያስተምሩ ትምህርት ትክክለኛ ትምህርት መሆኑን በምን አወቁ?
መጽሐፍ ቅዱስን አነባለሁ። ለህይወት በሚችል፣ ለክርክር ሳይሆን ለህይወት በሚሆን ነገር መጽሐፍ ቅዱስን አነብና በመጽሐፍ ቅዱስ ውስጥ ያሉ አንዳንድ ጥያቄዎች ሊመልስልኝ የሚችል አካል አላገኘውም። የተሻለ ሊመልሱ ይችላሉ፣ ወይም ደግሞ መጽሐፍ ቅዱስን አንብቤ የተረዳሁት ከምለው አንጻር የተሻለ ነገር ያላቸው እነሱ ስለሆኑ።
ስለዛ ምን እናድርግ አሁን? እኔ ቆይ አንዴ፣ ወደ እንትንም ከመግባቴ በፊት እንዲናርግ ትምህርት ላይ እናውራ።
አቤት። እሺ።
የቤተክርስቲያንንም መሰረታዊ ትምህርት አውቃለሁ ምናምን ስላሉ እስቲ ትምህርት ላይ እናውራ። አሁን ለምሳሌ ሚስጥረ ስላሴ ላይ ፍንትው አድርጎ ፈትፍቶ የሚያስተምር ማን ነው? ሳይዋሹ ይንገሩኝ። ሚስጥረ ስላሴ ነገረ እግዚአብሔር ነው።
የኢትዮጵያ ኦርቶዶክስ ቤተክርስቲያን።
እዛ ጋር ሲሄዱ ታዲያ አብ የበላይ አስተዳዳሪ ነው ተብሎ ቢያገኙት ምን ይላሉ?
የእኔም ትርጓሜ ከኢትዮጵያ ኦርቶዶክስ ቤተክርስቲያን አንጻር
አብ የበላይ አስተዳዳሪ ነው ተብሎ ቢያገኙ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው። ለምሳሌ አዲሱ መደበኛ ትርጉም መጽሐፍ ቅዱስ ይጠቀማሉ?
እኔ 1980ውን ነው ጠቀመው፣ 80።
አዎ፣ አዲሱ መደበኛ ትርጉም ግን ማብራሪያ ብለው ያስቀምጡበት ፕሮቴስታንቱ ዓለም አሁን ተልእኮ ለትውልድ ምናምን የሚሏቸው እነሱ የሚጠቀሙታል ብዬ ተስፋ አደርጋለሁ። እንደዛ አሁን ፕሮቴስታንት denomination ብቻ የሆነ በነፃ ሳይቀር የሚታደለው መጽሐፍ ነው። ስለ ስላሴ ሲያስተምሩ አብ የበላይ አስተዳዳሪ ነው ብሎ አስቀምጧል። ምን ማለት ነው? እኔ ስለዛ ይሄ አሁን በምናብ የተሳለ ጣዖት አይሆንም?
ተልእኮ እንደዚህ አይልም። እንደ ኦርቶዶክስ የሆነ እንደ no፣ ተልእኮ ለትውልድ እንደ ኦርቶዶክስ ቤተክርስቲያን ነው የሚናገረው። በስላሴ ስርዓት ውስጥ ያላቸውን ባህሪ እ እ?
ማን ነው እርሱ? በቤተክርስቲያን ውስጥ ነው እንዲ ያለው? በቤተክርስቲያን ውስጥ ነው እንዲ ያለው?
ራሱን በቤተክርስቲያን ደረጃ ነው ራሱን ተልእኮ ለትውልድ ነው የሚለው፣ ከፕሮቴስታንት ከሚባሉት ወገን ይመስለኛል።
ምን አይነት ነው? እሺ፣ መቼ ነው የተጀመረው? መቼ ነው የተጀመረው?
እነሱ ምናልባት 22 ዓመት ምናምን ነው ያለኝ።
ከዛ በፊት አልነበሩም አይደል?
አዎ፣ አልነበሩም።
ሰዎች ናቸው አይደል መጥተው ተሰባስበው የመሰረቱት?
ይመስለኛል አዲስ አበባ ያሉ ሰዎች።
ያ ከመሰለዎት እኔ አሁን ይቅርታ ያድርጉልኝና መሰረታዊ የነገረ ቤተክርስቲያን የሚሆን ያስተምሮ እንትን እኔ እያየሁበት አይደለም። ያ ከሆነ ቤተክርስቲያን በክርስቶስ ደም የታነጸች ናት። ከዛ አጥምቆ አስተምሩ ተብለው የተላኩ ቅዱሳን ሐዋርያት አሉ።
በትክክል።
ያ ትምህርት ያ ህይወት ከነ ጥምቀቱ ከነ ስጋና ደሙ ከነ አስተምሮ በቅብብሎች ነው የመጣው አይደል? የሃይማኖቱ ጉዳይ።
በትክክል።
So እነዚህ ሰዎች ብድግ ብለው አይ ኦርቶዶክስ ተሳስታለች ምናምን ብለው የሚንቀሳቀሱ አካላት ከሆኑ፣ ማለት አሁን 22 ዓመታቸው ከሆነ even እርስዎ በእድሜ ይበልጧቸዋል ማለት እርስዎ ይቀድሙታል ራሱ የተመሰረተውን የሆነ ድርጅት እንዴት እዛ እውነት አለ ብለው ሄዱ?
መስራቹንም በእድሜ በልጠዋለሁ።
አሁን እንዴት ሄዱ እኮ ነው። እኔ እኮ አሁን እኮ እኔ ከምሮትን ነው ግን ግራ ተጋባው።
ከልቤ ነው፣ ከልቤ ነው። ለምን ዋሻለሁ?
አይ ከልቦት ከሆነ አዎ ጋሽ ኃይሌ ከልቦት ከሆነ እኔ እንደ ልጅም እንደ ወንድምም ላግዞት እና ራስዎትን በጊዜው ያስተካክሉ ደስ ይለኛል።
እውነትን እየፈለኩ ለምን ዋሻለሁ?
ወደ ሞት መንገድ ነው እየሄዱ ያሉት። ጥያቄዎች ሊኖሩ ይችላሉ። አንዳንድ መምታታቶች ይፈጠራሉ። በተለይ መጽሐፍ ቅዱስን በቤተ ክርስቲያን መረዳት ውስጥ ሆነን ቤተክርስቲያን አለች እንደ የጻፈችው ቤተክርስቲያን ልጆች ናቸው አይደል የጻፉት? ጽፈው ለይተው አዎ የእግዚአብሔር ቃል ነው ብለው በቃልም በመልእክትም ያለውን ነገር ሰጥተውን እሱን ነው የምንጠቀመው።
የቤተ ክርስቲያን ነው በትክክል።
ስለዚህ እኔና እርስዎ ዛሬ የሆነች የመጽሐፍ ቅዱስ ክፍል ስናነብ እርስዎ ሌላ ቢሉ እኔ ሌላ ብል የሚገላግለን የቤተ ክርስቲያን ቅዱስ ትውፊት ይባላል። ወደ ታች እንሄዳለን፣ ወደ አራተኛው ክፍለ ዘመን እንሄዳለን፣ ወደ 3 2 እያል እንሄዳለን ማለት ነው። Then የቅዱስ ጴጥሮስ ደቀ መዝሙር የነበረው እነ ቅዱስ ቀለሚንጦስ፣ ሌሎችም የቅዱስ ዮሐንስ ደቀ መዛሙርት የነበሩት እነ ቅዱስ አግናጢዎስ ለአንበሳ ተሰጥተው እንደዛ ለክርስቶስ ብለው መስዋዕት ልሁን ነው ብለው በዛ ልክ ለተራበ አናብስት ራሳቸውን የሰጡ በሕይወታቸው ይህን ያህል ድረስ ክርስቶስን የሰበኩ አባቶቻችን እነ ቅዱስ ፖሊካርፐስ ሌሎችም አባቶች ቅርብ ስለሆኑ ለሐዋርያት ሐዋርያትን በአካልም ስላገኟቸው ከተጻፈውም በላይ ደግሞ በደንብ ተንትነው ስላስተማሯቸው እነሱ ምንድን ነው በዚህ ጉዳይ ያሉት ብለን ነው ሄደን እኔና እርስዎ እዛ ጋር አንድ ወጥ የሆነ ትምህርት የሚኖረው።
በትክክል።
አሁን ኦርቶዶክስ እንደዚህ ነው፣ ቀጥ ብላ ነው የመጣችው። ቀጥተኛ ማለት ራሱ ትርጉሙ ቀጥተኛ እምነት ማለት እኮ ነው አይደል? ለዚህ እንደዛ የመጣ ነው፣ ስልጣኑም እንደዛው። ይሄንን ግን ምናልባት እንግዲህ አላውቅም በአንዳንድ ምክንያቶች ወይ ደግሞ ዝም ብለን ጥያቄ ይኖረንና እንደመሰለን አንብበነው እንደገመት ነው ከሆነ ያደገኛል የሚለው አሁን ፕሮቴስታንቱ ላይ እንደሚያዩት ተልእኮ ለትውልድ ብሎ 22 ዓመት ነው ገና መካነ ኢየሱስ ገና እምነቱ አልሞላትም። ሙሉ ወንጌል ተብሎ ሌላ አለ። የአንዱ ሌላ ነው የሚለው የአንዱ ሌላ ነው የሚለው። ስለዛ ግምት ነው እየታመነ ያለው የክርስቶስ ትምህርት ሳይሆን ግምት። ያ ደግሞ አያድንም ለሚወጣ ሁሉ ይላል መጽሐፍ ጋሽ፣ በክርስቶስ ትምህርት ለማይኖር አምላክ የለውም ነው የሚለው።
ትክክል።
ስለዛ በክርስቶስ ትምህርት ስንኖር ክርስቶስ አለ። ክርስቶስ ቤተክርስቲያን ነው አይደል መጀመሪያ የቀደሰው በደሙ።
ስለዛ ነፍሳት እዛች ቤተክርስቲያን ላይ የተጨመሩ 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 ነው የመጣቸው።
ትክክል።
አሁን 22 ዓመት የለም። ራሳቸውን ብድግ ብሎ የሆኑ ወጣቶች በእድሜ እንኳን የሚበልጡ ሰው የጀመረው መስሎት ሊሆን ይችላል። ግን ከመጽሐፍ ቅዱስ በፊት አዎ፣ እሺ።
እሱ እኮ አይደለም። አሁን ምንድነው የኔ ሀሳብ፣ እውነት በአንድ ተቋም ወይም በአንድ ድርጅት ብቻ ይገለጻል ብዬ አላስብም።
አይ ይቅርታ አድርጉልኝና እዚህ ጋር ቆይ ላስቆሞት ጋሽ።
Okay።
አሁን ፕሮቴስታንት ተቋም ድርጅት ስለሆነ ኦርቶዶክስ ቤተክርስቲያን ተቋም ድርጅት ናት ማለት አይደለም። ተቋም አላት፣ ስብከተ ወንጌል የምታስፋፋበት የቤተ ክህነት አስተዳደር አላት። ሃይማኖት ግን ተቋም አይደለም። እሺ ለምሳሌ ተልእኮ ለትውልድ ለምን ሙሉ ወንጌል ላይ አልገቡ? ለምን መካነ ኢየሱስ ላይ አልገቡ? ምንድን ነው የከለከላቸው የሚመስሎት? የቢሮ ጉዳይ ይመስሎታል? ዋናው ጉዳይ ቢሮ ነው እንዲያጣላቸው ትምህርት አይደለም?
አይደለም። አይደለም።
ትምህርት
በመጽሐፍ ቅዱስ ቃል ላይ ያላቸው መረዳት መለያየት ይመስለኛል።
የተለያየ ነው ትምህርቱ። አዎ ትምህርቱ ነው። So ያ ትምህርት ነው የለየን። ስለዛ ኦርቶዶክስ ሲሉ ትምህርቱን ነው እንጂ የሚመለከቱት የሆነ ድርጅት ምናምን company አይደለም፣ የሆነ ቢሮ ምናምን አይደለም።
ትክክል። ትክክል።
እሱ እኮ በትምህርቱ ምክንያት የመጣ ነው እንጂ ትምህርቱን ግን አላመጣውም። ይሄ ተልእኮ ለትውልድ ሲሉ ሙሉ ወንጌል ሲሉም የለየን ትልቁ ጉዳይ እስልምናም ሲሉ ትምህርቱ ነው የሚለየን።
ትክክል።
ስለዛ ያ ትምህርት ነው ሃይማኖት የሚባለው፣ ያ ትምህርት ነው እምነት የሚባለው፣ የሚታመነው የእምነቱ ይዘት እሱ ሃይማኖት ይባላል። ስለዛ ይኸው በክርስቶስ ቆይ አንዴ አንዴ ቆይ ቆይ አንዴ ይኸው ላሳየሁት አንዳንድ ነገር እንደዚህም ብናምን ችግር የለውም እንደዛም ማንም ተነስቶ ቢጀምር የሚባል ነገር የትም እንደማያደርስ በደንብ ሰው መረዳት አለበት።
አይደለም። አሁን እንትን ነው።
እዚህ ሶስተኛ ዮሐንስ አንድ ምዕራፍ ነው ያለው። እስኪ ምንድን ነው የሚለው እዚህ ጋር? ይኸው በቪዲዮም ገልጬዋለሁ። ማን ነው ሁለተኛ ዮሐንስ ሶስተኛ ዮሐንስ ነው ሁለተኛ ዮሐንስ አይደል? አንዳንድ ምዕራፍ ነው ያላቸው ሁለቱ። ሁለተኛ ዮሐንስ ላይ ይኸውልዎት እንደዚህ ይላል። ሌላም እጨምርሎታለሁ። አሁን ትናንት ከተቀበልነው ውጭ የተለየ ወንጌል ሲመጣ አንቀበልም። ነግሬዎታለሁ። እኔና እርስዎ የሆነ መረዳት እኮ ይኖረናል አይደል? ግን ቤተክርስቲያናት የምታስታርቀን አባቶቻችን ሐዋርያትን ያገኟቸው ወደዚህም ደግሞ ያሉት የተረከቧቸው፣ አለዛ አንድ መሆን አይቻልም።
ትክክል።
ከነ ሀሳቡ አለዛ የእርስዎን ግምት ነው ወይም ደግሞ የሰዎችን ግምት ነው እውነት ነው ብለው ሊይዙት የሚችሉ፣ ያ ደግሞ ክርስቶስን ያሳጣል። እና ይኸው ለሚወጣ ሁሉ ይላል በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። Okay የክርስቶስ ትምህርት አለ።
እውነት ነው።
ይሄ የክርስቶስ ትምህርት በዘመናት ይቀየራል?
አይቀየርም።
አይቀየርም። ኢየሱስ ክርስቶስ ትናንትናና ዛሬ ያው ነው ይልና ልዩ ልዩ በሆነ እንግዳ ትምህርትም አትወሰዱ ይላል። ስለዚህ የተለየ ነገር ሲመጣ የሆነ ዘመን ላይ ዛሬ 22 ዓመት ገና 1000 ዓመት የሚሞላው ከፈለገ ሲመጣ እንቀበል።
ትክክል።
ማርዮስ እኮ ተነስቶ ነበር አይደል? ለምን አልተቀበልነው? የተለየ ትምህርት ነው ይዞ የመጣው። የክርስቶስን ትምህርት አላመጣም። ንስጥሮስን ለምን አወገዘች ቤተክርስቲያን? መቅዶንዮስ ለምን ተወገዘ? የራሱን ግምት plus ደግሞ ምናልባትም በሌላ መንፈስ ተነሳስቶ የተናገሩትን ይዞ የመጡ አልተቀበለችውም ቤተክርስቲያን። በዚህ መሰረት ስለዛ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። በክርስቶስ ትምህርት ለሚኖር አምላክ ራሱ ክርስቶስ ስለሆነ አምላክ አብ ወልድ መንፈስ ቅዱስ ስለሆነ አምላክ ይኖረዋል። ማንም ግን ወደ እናንተ ቢመጣ ይህንን ትምህርት ባያመጣ በቤታችሁ አትቀበሉ፣ ሰላም አትበሉት ነው የሚለው። እንኳን አይደለም ዛሬ ትናንትና መጥቶ ብድግ ብሎ ቤተክርስቲያን ሳስታለች እንደዚህ እንደዚህ ድርጅት ምናምን ብሎ ተናግሮ እንኳን አይደለም ሂጄ ከእሱ ጋር ህብረት ላደርግ ሰላም አትበሉት ብሎ ጠንከር አድርጎ ነው የሚናገር።
ትክክል።
ህብረት አናደርግም። ጥያቄ ሊኖረን ይችላል። ይህንን ጥያቄ ምን ያህል ጠይቀናል፣ ምን ያህል ጸለየንበታል፣ ምን ያህል ተረጋግተናል። አንዳንዴ መልካም ይመስልም ደግሞ የሚገፋፋ የሆነ መንፈስ ስላለ ስለዛ ምንድን ነው የሚለውን ነገር እንመረምርና ግን ያንን ትምህርት ካልሆነ በስተቀር የተቀበልነውን ካልሆነ በስተቀር ይዞ የሚመጣው አንቀበለውም። ከእርሱ ጋርም ህብረት አናደርግ።
ትክክል።
እንዲያውም ሰላም የሚለው ሰው ይላል በክፉ ስራው ይተባበራል። አሁን እነዚህ ተልእኮ ትውልድ ያላችኋቸው ብድግ ብለው ጀመሩት።
ትክክል።
እኛ ነን ክርስቲያን ሌላው ስህተት ነው አሉ።
No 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 አሁን መጽሐፍ ቅዱስን ነው የሚያስተምሩት።
እንደዛ ነው። ኦርቶዶክስ ስህተት ናት ካሉ ለምን ይወጣሉ?
መጽሐፍ ቅዱስን ነው የሚያስተምሩት። አሁን
No ቆይ አንዴ ቆይ አንዴ ቆይ አንዴ ቆይ አንዴ፣ church ነው ብለውኛል አይደል እንዴ?
ተልእኮ ለትውልድ ከኦርቶዶክስ የተለየ ነገር ሊኖራት ይችላል።
Church ነው ብለውኛል።
አዎ በትክክል።
ስለዛ ክርስቶስ የመሰረታትን ቤተክርስቲያን ትተው ለምን ግለሰብ የዛሬ ለዛውን በእድሜ የሚበልጡት ግለሰብ ጋር ለምን ሄዱ እያልኩት ነው። እዛ ክርስቶስ አይገኝም። ምክንያቱም ያ ትምህርት አሁን ቆይ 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 አንዴ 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 ጋሽ ቆይ አንዴ ቆይ አንዴ አንዴ ቆይ ቆይ አስረዳውታለሁ።
የቷ ናት? ክርስቶስ የመሰረታት church የቷ ናት? ምን ማለት ነው church?
አሁን ራሱ ትምህርቱን ይዘውታል አላዙትም።
እሺ
ከዛ ይህንን ያዙልኝና ከዛ እንግዲህ እንትን እንላለን።
ይዤዋለሁ።
ለምሳሌ እስኪ እንዲህ ልጠይቆት፣ ቆይ እንዲህ ልጠይቆት። ለምሳሌ ቅድም ሰው የሚድነው በምንድን ነው ስንል ነበር፣ አሳትፉን እያሉ ነበር።
መልካም።
እርስዎ በሚያምኑት ወይም እዛ ተምረው ከሆነ በተማሩ ሰው የሚድነው በምንድን ነው?
የሚዳነው በእምነት ነው በመሰረቱ።
በእምነት ብቻ?
አዎ።
እስቲ እንደዚህ ብሎ ያስተማረ አንድ የቤተ ክርስቲያን አባት እስኪ ንገሩኝ።
አባታችን አብርሃም እኮ አመነ ነው የሚለው አይደል?
አይ እኔ አሁን የጠየቅኩት ቆይ አንዴ አንዴ ጋሽዬ ጋሽዬ ቆይ ግድ የለም እናየዋለን፣ እናየዋለን።
እኛ የአብርሃም የአማኞች ልጆችን አባታችን አብርሃም አመነ ነው የሚለው።
ረጋ ብለን በደንብ ነው የማየው።
Okay።
አሁን እንደ የፈለገው ሰዓት ይሄዳል። በደንብ ነው የምናወራው ጋሽዬ፣ እድልም እሰጥዎታለሁ። እኔ እያልኩት ያለሁት እርስዎም ሳይፈጠሩ በፊትም ደግሞ እንዲያውም ከ16ኛው ክፍለ ዘመንም በፊት ሰው በእምነት ብቻ ነው እንጂ የሚድነው ጥምቀትም ስጋና ደግሞ ለመዳን አይሆነውም ያለ አንድ የቤተክርስቲያን አባት አንድ ነው የምልዎት እኮ ያውቃሉ?
መልካም። የለም፣ መጽሐፍ ግን ይናገራል።
አዮት ይኸውልዎት፣ ቆይ ይኸውልዎት ቅዱሳን ሐዋርያት ያስረከቡት ምንድን ነው? በመጽሐፍም የተገለጠው አለ። ከቅዱሳን ሐዋርያትም ደግሞ የተረከቡት አባቶች አንድም ቦታ በእምነት ብቻ ይዳናል ብለው አንድም ቦታ የተናገሩት የለ፣ አልተቀበሉትማ። ስለዛ እንደዚህ ያለ ትምህርት ይዞ የሚመጣውን ሰላም አንለው።
እንደዚህ ነው ወንድሜ፣ ይኸውልህ አሁን የሚቀድመው እምነት ሆኖ የእምነቱ ምልክት እኮ ነው።
ቆይ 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 አይ የሚቀድመው ምናምን አይደለም እኮ ጋሼ። ቆይ ቆይ አንዴ የሚቀድመው ምናምን አይደለም።
ቆይ እሺ
መቀዳደሙ ላይ ችግር የለም። እሱ ጋር መቀዳደሙ ላይ መቼም አንድ ሰው ለምሳሌ እርስዎ ወንጌል እየሰበኩት ነው፣ ካላመኑ አይጠመቁ፣ በቃ አለቀ አይደል? ሳያምኑ እንዴት ዝም ብለን እናጠምቀውታለን? ግን አሁን ምን እናድርግ መሰሎት?
ትክክል።
ወንጌሉን እንክፈትና ይኸውልዎት ቅድም በክርስቶስ ትምህርት ለማይኖር አምላክ የለውም ስላል በእምነት ብቻ ነው የሚዳነው። Okay የሚጠመቀው ሰው ስለዳነ ነው አይደል? እንጂ ለመዳን አይደለም። አሁን ይህንን የክርስቶስን ወንጌል እንግለጥና ዛሬውኑ ግን እንዲመለሱ እፈልጋለሁ ከገባሁት። ምክንያቱም በክርስቶስ ትምህርት ለማይኖር ሰው ምን የለውም ብለናል?
አብና ወልድ የሉትም።
ክርስቶስ የለውም አምላክ የለውም ብለናል አይደለም ጋሽ?
አዎ።
እዛ የሄዱበት ቦታ ክርስቶስ አለ ወይስ የለም? በምን ነው የምንለየው? በትምህርቱ። ይኸው ከመጽሐፍ ቅዱስ ነው የምናየው።
ትክክል።
እንየው እስኪ። አሁን የእርሶ የተረዱት አለ፣ ሰዎች የነገሩት አለ።
እሺ
በቃ ጥያቄ የተመለሰ እዛ ነው መዳን ያለው እዛ ነው ክርስቶስ ያለ ብለው ነው የሄዱት። በቅርብም ነው ደግሞ በስተርጅና የሄዱት። ማለት በስተርጅና ስለ ገና ነው እንደ እድሜዎትን እግዚአብሔር ይባርክልዎት ከ100 ምናምን በላይ የሚኖሩት ግን ቆም ብሎ ደግሞ ማየት።
ትክክል ትክክል ትክክል። ኧረ እውነት ነው፣ እውነት ነው።
አሁን እኔ መሰረታዊ ክርስትና ትምህርትን ይቅርታ አድርጉልኝና ምናልባት እንግዲህ ከጥንት ጀምሮ በእናንተ ጊዜ ምን ያህል እንደሄዳችሁበት ባናቅም ቅድም ለዛ ነው በደንብ የተማሩ አልመሰለኝም ምናምን ያልኩት። እሱ ችግር የለም፣ የእውቀት መከፈል ይመጣል፣ መርሳትም ይመጣል፣ እንግባባለን። ግን እስኪ ቅድም ስንወያይበትን የነበረ የወንጌል ክፍል ከዛ ጀምሬ አንዳንድ ነገሮችን ፈጠን ብዬ ከስርም ያሉት እንዳይሰለቹ እንደዚህም ደግሞ እየተገናኘን ስለምናወራ እኔ እስኪ ፈጠን ብለን ጋሽ አሁን እርስዎ ምን አሉኝ?
Okay መልካም።
አንድ ሰው በቃ የሚድነው በእምነት ብቻ ነው። ልክ ያምናል፣ በቃ ይድናል። ስለዳነ ነው የሚጠመቀው አይደለ የሚሉት እነዛ ስለዳነ ይጠመቃል ነው።
ትክክል።
እሺ የኃጢአት ስርየትስ የሚገኘው የኃጢአት ስርየት
የኃጢአት ስርየት የሚገኘው አዎ፣ የኃጢአት ስርየት የሚገኘው አምኖ ሲጠመቅ ነው።
አንድ ሰው ልክ አሁንም ሲያምን ነው ባመነበት ቅጽበት። Okay ጥምቀት ለኃጢአት ስርየት ይሆነዋል አይሆነውም?
ጥምቀት የኃጢአት ስርየት ሊሆን አይችልም።
መጠመቅ ሊሆን አይችልም። Okay
እምነት አሁን ጥምቀት ምንድን ነው ነው? ጥምቀት ምንድን ነው ስንል የእምነት ምልክት ነው።
ቆይ አንዴ ቆይ ግድ የለም ግድ የለም ቆይ ጋሽ ቆይ ጋሽ
የእምነት ምልክት ነው። ልክ የአብርሃም የእምነት ምልክቱ መገረዙ ነው።
ችግር የለም ጋሽ ቆይ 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 እየሰሙኝ ነው?
ልክ እንደዚሁ ደግሞ ጥምቀቱ ለአማኙ ምልክቱ ነው ማለት ነው።
ችግር የለም ቆይ እየሰሙኝ ነው? ረጋ ብለን እሺ፣ ረጋ ብለን ምን ነግረውኛል?
መልካም።
ሰው የሚድነው በእምነት ብቻ ነው። ጥምቀት ስለዳነ ነው የምንጠመቀው እንጂ በጥምቀት አይዳንም። የኃጢአት ስርየትም የሚገኘው አንድ ሰው ባመነበት ቅጽበት ነው እንጂ በጥምቀት የኃጢአት ስርየት አይገኝም ብለውኛል። አይደለም? ልጨምርሎት ሌላ አንድ ሰው ክርስቶስን ሳይለብሰው በፊት አሮጌ ነው አዲስ ነው? ክርስቶስን ሳይለብሰው
አሮጌ ነው።
አሮጌ ነው። Okay አንድ ሰው ክርስቶስን የሚለብሰው ባመነበት ቅጽበት ነው ወይስ አምኖ ሲጠመቅ ነው?
በትክክል። አምኖ ሲጠመቅ።
በማመኑ ብቻስ? ልክ ባመነበት ቅጽበት ክርስቶስን ሳይለብሰው
ለምሳሌ ሰውየው አምኖ ሰውየው አምኖ ባመነበት በዚያው ቅጽበት ለመዳን የሚሆነውን ነገር ያደርጋል፣ ያገኛል።
አይ ለምሳሌ እኮ ሲሄዱ ጌታን ተቀበሉ ተባሉ። በዛ ቅጽበት ነው ክርስቶስን ለበሱ የተባሉት ወይስ ሲጠመቁ ነው?
ክርስቶስን የምንለብሰው ክርስቶስን መልበስ የምንችለው ክርስቶስ by the way አይለበስም።
በጥምቀት ነው በእምነት ብቻ ነው በጥምቀት? አይ ቆይ
ክርስቶስ ነው የሚለብሰን።
ቆይ ግድ የለም እሱንም እናያለን።
Okay
አሁን ጋሽ ወደ እንትኑ እንግባ። በቃ ያስኳቸው point ኦች አሉ የሚበቃን ይመስለኛል። ወደ ውይይቱ እንግባ።
እሺ።
እስቲ አሁን እግዚአብሔር አምላክ ይግለጥልን ለሁለታችንም።
አሜን።
235 ሰዎችም የተከታተሉ ነው። ረጋ ብለን ጋሽዬ በቃ ለቃሉ እሺ፣ ለቃሉ ታማኝ እንሆናለን። ክርስቶስን ይወዱታል አይደል? እኔ በጣም ነው የምወደው።
በጣም ነው የምወደው። በጣም ነው የምወደው።
እሰይ እሺ። ስለዛ ይኸው ማርቆስ 16 16 ይታዩታል።
አዎ።
ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል።
በትክክል።
እሺ እዚህ ክፍል ላይ ጥያቄ አለኝ። እኔ ምን ብዬ ልጠይቅዎት? ማን ነው የሚድነው ነው የተባለ?
አምኖ የተጠመቀ።
ያመነ ብቻ ይላል?
አይልም።
አይልም። So ምንን ይጨምራል? ጥምቀትን።
መጠመቅን።
እሺ፣ የሚፈረድበት ማን ነው? አዎ፣ የሚፈረድበት ማን ነው?
የሚፈረድበት ያላመነ፣ ሳያምንም ቢጠመቅ ስለማይሆን ያላመነም ያልተጠመቀም እምነቱ ምልክት እንዲሆንለት ግን መጠመቅ አለበት።
ይፈረድበታል። መሰረት እንጂ ቆይ ኃይሌ ጋሽ ኃይሌ ጋሽ ኃይሌ ቆይ አንዴ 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 ጋሽ ኃይሌ አንዴ አንዴ፣ አይ ከእንትኑ ከክፍሉ አንጻር ክፍሉ ጥቅሱን እያዩት ነው አይደል?
ጥምቀቱ በሰውና በእግዚአብሔር መካከል የእምነቱን ማረጋገጫ ነው። እሺ።
እዚህ ጋር ምን ምን ያደረገ ይድናል የተባለው፣ ምን ምን ያደረገ ይድናል የተባለው፣ I think ኔትወርክ እየረበሽበት መሰለኝ።
አዎ፣ በትክክል።
ምን ምን ያደረገ ይድናል የተባለው?
ያመነና የተጠመቀ።
አዎ፣ ያ ማለት አንድ ሰው ለመዳን ማመንና መጠመቅ አለበት እያለ ነው ወይስ አይደለም?
ያመነ
ለመዳን።
በትክክል ሁለቱም መሆን
Okay፣ በትክክል አሉ ጋሽ። አይ ኔትወርክ ይዟቸዋል።
አለው አለው።
ስለዛ አንድ ሰው ለመዳን አለ እኮ ጌታ እዚህ ጋር ስብከት ይሰማና ወንጌል ይሰማና then ለመዳን ማመንና መጠመቅ አለበት እያለን ነው አይደለ? ከሰማ በኋላ ማመን አለበት፣ መጠመቅ አለበት።
በትክክል።
ቀጥሎ ምንድን ነው የሚመጣው? መዳን አይደለ?
መዳን።
ስለዛ ለመዳን አንድ ሰው ማመንም መጠመቅም አለበት አይደለም የሚለው ክፍሉ?
ማመንም። የቃል ጨዋታ እንዳይሆን ብዬ ነው።
ለምን ቅጽበት ያደርጉታል እርስዎ? ይኸው መዳን ቅጽበት ነው ብለው ከሆነ እሱን ይጣሉና ጌታን ይስሙት። እዚህ ክፍል ላይ ጋሽዬ የኔ አባት ጌታን እወደዋለሁ ብለውኛል። ይኸው ይድናል የተባለ ለምሳሌ አንድ ሰው የሚያምነው ለምንድን ነው ብሎት ምንድን ነው ብለው የሚመልሱልኝ በዚህ ክፍል መሰረት የሚያምነው ለምንድን ነው? ለመዳን አይደለም የሚሉኝ?
ለመዳን።
ይችን ይዘው እኮ ነው ይድናል የምትለዋን ይዘው ነው አይደለ? የሚጠመቀው ስለምንድን ነው ብሎት ለመዳን ነው የሚሉት? በአንድ ቃል ናታ ነው ወይስ ስለዳነ ነው የሚሉኝ?
ለመዳን አይደለም የሚጠመቀው።
ይላል እዚህ ክፍል ላይ።
አይደለም እንዴ?
አሃ፣ እርሶ በግድ ያደረጉት ነው እንዴ?
እምነቱን የሚገልጽበት ያው መዳን የሚቻለው አምኖ አምኖ መናገር ያድናል።
አይልም። ቆይ አይልም።
ቆይ፣ አምኖ መናገር ያድናል።
አይልም ጋሽዬ፣ ጋሽዬ የኔ አባት ቆይ ስሙኝ። አይልማ ጌታ ኢየሱስ ካላለ እንዴ እኔና እርሶ ከኪሳችን ልናወጣ ነው እንዴ? ወይም ደግሞ ሰዎች ቀድመው እንደዛ ስላሉን እሱ ልንቀበላቸው ነው እንዴ? ጌታ ኢየሱስ የሚለው እኮ አንድ ሰው ወንጌል ይሰበካል፣ ከዛ ያምናል፣ ከዛ ይጠመቃል፣ ከዛ ነው መዳን የሚመጣው። ወንጌል ይሰበካል።
አሁን ሁለቱ ነገሮች process ኦች ናቸው እኮ።
ቆይ ስሙኝ።
ቆይ፣ ማመን ማለት ምንድን ነው? ዝም ብሎ የሚታመን ነገር አለ እንዴት? ትምህርት ተሰጥቶት ጥልቅ የሆነ እውቀት ኖሮት በዚያ ላይ ያለውን ተቃውሞና ፍላጎቱን ገልጾ በዚያ እውነትም ኖሮ ይሄ እውነት እውነት ነው፣ ስለዚህም እምነቴን ለማረጋገጥ በሰውና በእግዚአብሔር ዘንድ ለማረጋገጥ ያመንኩትን ነገር በመጠመቅ አሳያለሁ ብሎ የሚፈጽመው የእምነቱ ምልክት እንጂ ለመዳን የሚሆነው አይደለም።
እሱ ጋር ቆይ ቆይ አንዴ አንዴ ቆይ ጋሽ ኃይሌ ጋሽ ኃይሌ አሁን እርስዎ እንደሱ አወሩ።
አቤት።
እስቲ እዚህ ጋር ጌታ እንስማው እያልኩት ነው እኔ። ጌታ ይድናል ያለው ሰው ምን ያደረገ ሰው ነው? ያመነና የተጠመቀ። ስለዚህ አንድ ሰው ለመዳን ማመንና መጠመቅ አለበት እያለ ነው እዚህ ክፍል ላይ። ጌታ ኢየሱስ እዚህ ክፍል ላይ ያመነና የተጠመቀ ነው የሚድነው እያለ ነው። ስለዚህ እርስዎ ደግሞ ያመነ ብቻ አይበሉ፣ ያመነ ብቻ ነው ካሉ የጌታን ትምህርት አይቀበሉም። ስለዛ ይኸውልዎት ጌታ ኢየሱስን ወደዋለሁ እያሉ ግን ወደ ሌላ ነገር ሊሄዱ ነው እያልኩት ነው። ልጨምርሎት ሌላ ክፍል ላሳየዎት?
No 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 no፣ እንደዚህ አይደለም። እስቲ ሌላ ክፍል አሳየኝ። እሺ፣ አንተ በምትለው መልኩ እኔም ሌላ ክፍል ልጠቅስ እችላለሁ።
ሌላ ላሳየዎት። ቆይ ቀለል ያለ ችግር አሁን ላሳየዎትና ቶሎ ቶሎ ከዛ እርስዎም ይጠቅሳሉ።
እሺ።
ችግር የለም። ይኸውልዎት መጽሐፍ ቅዱስ ቅድም ለምሳሌ እርስዎ ምን ብለውኛል?
መልካም።
አንድ ሰው ልክ እንዳመነ ነው የኃጢአት ስርየቱን የሚያገኘው ከኃጢአቱ የሚታጠበው እንጂ ሲጠመቅ አይደለም ብለውኛል።
በትክክል።
አዎ እንደዚህ ብለውኛል። አሁን ግን ይህንን ይዘን ወንጌል ምን ይላል?
የሚለውን እንመልከት። እስኪ የጳውሎስን ታሪክ ይንገሩኝ። ጳውሎስ ሳውል እንዴት ነበር የተጠራው?
ጳውሎስ ያው በክርስቶስ ኢየሱስ የሚያምኑትን ሰዎች እያሳደደ ባለበት ጊዜ ነው ጌታ ከተነሳበት አምላክንና የአምላክን ጉዳይ የማስፈጸም አጀንዳው አንጻር ለራሱ ይጠቀምበት ዘንድ የመረጠው ሰው ነው።
እሺ፣ ስለዛ በደማስቆ መንገድ ሲሄድ ጌታችን ኢየሱስ ክርስቶስ ተገለጠለት አይደለም?
አዎ።
ያኔ በተገለጠለት ጊዜ መጀመሪያ አላወቀውም ነበር። በድንጋጤ ዓይኑም ተያዘ፣ ወደቀም። ጌታ ሆይ አንተ ማነህ አለ። አይ አንተ የምታሳደኝ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም በአንተ ይብስብሃል አለው አይደል?
አዎ።
ከዛ ጌታ ሆይ ምን ላድርግ አለው እና ተደነቀ በጣም። እና ሂድ የምታደርገውን ነገር ይነግሩሃል ብሎ ወደ እነ ሐናንያ ወደዛ ሊያርዳቸው ወደ ነበሩ ክርስቲያኖች ጌታ ይልከዋል። አሁን እዚህ ጋር ጥያቄ አለኝ። ጳውሎስ በዚህ ሰዓት አምኖ ነው የተላከው ወይስ ሳያምን ነው?
አምኖ ነው የተላከው።
በጣም ጥሩ እስማማለሁ ጋሽ ኃይሌ፣ አምኖ ነው የተላከው። ስለዚህ አሁን እርስዎ የሚሉኝ ጳውሎስ ከኃጢአቱ የታጠበው የኃጢአት ይቅርታውን ያገኘው በዚህ ሰዓት ነው ብሎ ነው አይደል? ልክ አምኖ ልክ ባመነበት ቅጽበት ልክ ጌታ አግኝቶት ያን እየተላከ እያለ ሲሄድ ከኃጢአቱ ታጥቧል ብለው ነው የሚያምኑት አይደል?
አዎ፣ በትክክል የጌታን ሀሳብ በተቀበለበት በዚያ instant ይድናል።
ቆይ አንዴ። በዛን ሰዓት በቃ ድኗል፣ ከኃጢአቱ ታጥቧል።
አዎ።
መዳንም ሲባል ከኃጢአት መታጠብ የኃጢአት ስርየት ማግኘት ነው አይደል? እንጂ ከነ ኃጢአቱ ነው መዳን አይደለም።
No, no, ከነ ኃጢአቱ ነው መዳን የሚባለው ትርጉም አይኖርም።
አዎ። ስለዛ ይኸውልዎት መጣና አሁን ወንጌል ምን ይላል? ይሄ እንግዲህ እርስዎ የሰሙት ትምህርት ነው ገባኝ ያሉት ነው። ግን ወንጌል ምን ይላል? የሐዋርያት ሥራ ምዕራፍ 22 እንየው። እንደ እርስዎ ከሆነ ሰየው እንግዲህ፣ ካልሆነ ግን መስተካከል ነው። የሐዋርያት ሥራ ምዕራፍ 22 ቁጥር 12 ጀምሮ በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ እና ይሄ ታላቅ አባት ነው። እርሱም ወደ እኔ መጥቶ፣ ጳውሎስ ነው ራሱ የሚናገረው፣ በአጠገቤም ቆሞ ወንድሜ ሳውል ሆይ እይ አለኝ። እኔም ያን ጊዜ ወደ እርሱ አየሁ። እርሱም አለኝ አባቶቻችን አምላክ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅን ትሰማ ዘንድ አስቀድሞ መርጦሃል። አሁን እንዲህ ይለዋል፣ ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና እሳ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ። ጋሻ ኃይሌ ለምንድን ነው ተነስቶ ስሙን እየጠራ የሚጠመቀው?
ትክክል ትክክል።
በዚህ ክፍል መሰረት
አምኗላ። ጥምቀት ምስክርነት እኮ ነው።
ቆይ አምኖማል። ቆይ ቆይ ቆይ፣ እዚህ ጋር ያንብቡልኝ።
እምነቱን የሚገልጽበት
እዚህ ምክንያቱን እዚህ ጋር ይጥቀሱልኝ።
ምልክቱ ነው።
ቆይ አንዴ፣ አይልም እንደዚህ ክፍሉ ላይ አይልም። መጽሐፍ እንትኑ screen ኑ ይታዩታል አይደል?
አዎ ይታየኛል።
አዎ በደንብ እዚህ ጋር እያነበቡ ይመልሱልኝ። ተነስተህ ስሙን እየጠራ ተጠመቅ የተባለው ምን ይሆን ዘንድ ነው? በክፍሉ መሰረት ምን እንዲሆን ነው? አሉ
መናገር ላይ ሶስት ምስክር ይሆን ዘንድ ነው።
አይልማ። ቆይ አንብቡልኝ። ተነስተህ ስሙን የጠራ ተጠመቅ የተባለው ምን ይሆን ዘንድ ነው? ይኸው እዚህ ጋር እኮ እጅ ላይ ያሉት screen ኑ ከታዩት ምን ይላል? ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ አይልም? ስለዚህ ተነስቶ የሚጠመቀው ስሙን እየጠራ የሚጠመቀው ከኃጢአቱ እንዲታጠብ ነው አይደለም?
ይላል። ከኃጢአትም ታጠብ። በትክክል። በትክክል።
ስለዛ ቅድም ያሉኝ ስህተት ነው ጋሽ ኃይሌ። ቅድም ጌታን ባገኘው ጊዜ ነው ከኃጢአቱ የታጠበው የኃጢአት ስርየት ያገኘው ያሉኝ ስህተት ነው። በማመን ብቻ ከኃጢአት መታጠብ ስለሌለ ወደ ቤተ ክርስቲያንም ወደ አንዲቷ ቤተ ክርስቲያን የተላከው ጳውሎስን ያህል ታላቅ አባት እንግዲህ ያኔ ተመርጦ ሲላክ እንዲጠመቅና ከኃጢአቱ እንዲታጠብ ነው። ይኸው ከኃጢአቱ እንዲታጠብ ነው ተጠመቅ የተባለው።
Yes.
አንድ ልጨምርልዎት፣ ይሄ ግልጽ ነው አይደል? አይ yes አይበሉ።
ግልጽ ነው።
ቅድም ተሳስተው ነበር። ቅድም ተሳስተው ነበር። ግልጽ ነው ስህተቱ፣ ልዩነቱ ገብቶታል።
አሁን እኔ እኮ ተሳሳትኩ እያልኩ አይደለም።
አይ ልዩነቱ ገባዎት አልገባዎት?
አሁን ሐናንያም እያለው እያለ በአሕዛብና በእግዚአብሔር ዘንድ
ልዩነቱ ቅድም ያሉኝና ቆይ አንዴ አንዴ ጋሼ አንዴ ጋሼ አንዴ ማለት ቅድም ያሉኝና የአሁኑ ልዩነቱ ገብቶታል ወይስ አንድ እንደሆነ ነው የተረዱት?
አንድ ነው። ያንኑ እያብራራልኝ እንደሆነ ነው እኮ የምረዳው። የእኔን ሀሳብ እየደገፍክልኝ ነው።
አይ አይደለም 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 ጋሼ አይደለም አይደለም አይደለም።
ምክንያቱም እምነቱን እንዲገልጽና
ቆይ እንደሱ አይደለም ጋሽ፣ ቆይ እንደሱ አይደለም፣ አንድም አይደለም። ቆይ ቆይ አንድ አይደለም። ይኸውልዎት ምን መሰሎት፣ ቅድም ምን አሉኝ? ጌታን ባገኘ ጊዜ ድኗል፣ በቃ በዛ ቅጽበት አምኗል፣ ስለዚህ ድኗል፣ ከኃጢአቱ ታጥቧል ብሎኝ ነበር አይደለም?
በትክክል።
ይኸውስ ከኃጢአቱ ስላልታጠበ እኮ ነው ተነሳና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ያለው። ስለዚህ የሚጠመቅበት ምክንያት ከኃጢአቱ እንዲታጠብ ነው። ለምንድነው እንደዚህ የሚለው? ጌታም የላከው ተጠምቆ ከኃጢአቱ እንዲታጠብ ነው እያልኩት ነው። አንድ አይደለም፣ ተቃራኒ ነው። ትክክለኛ ወንጌል ይሄ ነው፣ የቀደሙ ስህተት ነው እያልኩት ነው።
አሁንም አልገባሁትም ጋሻ፣ ሌላ አልጨምርሎት ከገባሁት ይሄ ልዩነቱ
ሌላ ጨምርልኝ። እሺ፣ ምንም የዚህኛው ልዩነት እያልኩ ያለሁት
አልገባሁትም ልዩነቱ።
ፍጹም ሊገባኝ አይችልም። የዚያኛውን ተከታይ የሆነ process እያደረገ እኮ ነው።
እሺ ቆይ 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 ቆይ፣ እዚህ ቦታ ላይ ተነስተህ ተጠመቅ የተባለው ከኃጢአቱ እንዲታጠብ ነው ወይስ አይደለም?
ከኃጢአቱ already ከኃጢአቱ ታጥቧል። ግን ይሄን ይመሰክር ዘንድ ነው።
አሀ ይኸው ይኸው ሌላ ወንጌል ነው እሱማ። ተነስተህ ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ይለዋል። አይነበቦትም እንደ screen ኑ ላይ? እንደ ይቅርታ ያድርጉልኝ። አይነበባል አይነበብ? እስኪ አንብቡልኝ፣ ምን ይላል?
እያየሁት እኮ ነው።
ታዲያ እያዩት ከሆነ ለምን ይህንን ቅዱስ ወንጌል ይቀበሉ እንጂ ለምን ሌላ ነገር ያመጣሉ? ተነስተህ ተጠመቅ እኮ የተባለው ስሙን እየጠራ እኮ የሚጠመቀው ከኃጢአቱ ስላልታጠበ ከኃጢአቱ እንዲታጠብ እኮ ነው። ከኃጢአትህም ታጠብ ለምረው የሚጠመቀው ያኔ ባመነበት ቅጽበት ከኃጢአቱ ስላልታጠበ ቢታጠብ ኑሮ ተነስተህ ተጠመቅና ታጠብ ይባላል እንዴ ጋሻ ላይ አይባልም አይደለ? ስለዛ ስላልታጠበ ግን ከነ ኃጢአቱ ስለሆነ ገና አመነ እንጂ ስላልተጠመቀ ከኃጢአቱም የሚታጠበው ተነስቶ ስሙን እየጠራ ሲጠመቅ ስለሆነ ምን አለው ሐናንያ? በል ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ። ስለዛ በጥምቀት ነው ከኃጢአት መታጠብ ያለው፣ በጥምቀት ነው የኃጢአት ስርየት ማግኘት ያለው እያልኩት ነው። ከእምነት ነጥለን አይደለም። ልክ አንድ ሰው ያምንና ቅድም ጌታ ያመነ እና የተጠመቀ ይድናል ያለ ለዛ ነበር። በማመን ብቻ አይደለም፣ በመጠመቅም ብቻ አይደለም። አንድ ሰው ያምንና ባመነበት ቅጽበት ወይ በማመኑ ብቻ ግን የኃጢአት ስርየት ስለማያገኝ ወይ ከኃጢአቱ ስለማይታጠብ ይጠመቃል። ሲጠመቅ ነው ከኃጢአቱ የሚታጠበው። ስለዚህ ይኸው ከኃጢአትም ታጠብ ተነስና።
ሳይጠመቅ ቢቀር ግን ቢያምንስ ልጠይቅ እስቲ። ሳይታጠን እ?
አይታጠብም፣ አይታጠብም፣ አይታጠብም ጋሽዬ አይታጠብም።
ለምን?
ይኸው ቅዱስ ቃሉ አይደል እዚህ ጋር የሚለው አይታጠብም። ይኸው ጳውሎስ ወደ ቤተክርስቲያን የተላከው ጋሽዬ ጳውሎስ ወደ ቤተ
ስለዚህ ሮሜ ላይ ያለው መጽሐፍ ሮሜ ላይ ያለው መጽሐፍ ስህተት ነው ማለት ነው። ሰው በልቡ አምኖ ይድናል በአፉ መስክሮ እንደሚል ቃል።
የትኛው? እሺ ቆይ ልጥቀስልዎት። ይኸው እንግዲህ ከእርሶም ልቀበል። ሮሜ ምዕራፍ 10 ነው የጠቀሱት አይደለ?
እሺ።
ይሄኛው ማለት ነው ጋሽዬ። ይኸው ይሄ ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና ይላል። እሺ አንድ ጥያቄ ልጠይቅዎት፣ ምሳሌ ልጠይቅዎት ጋሽ።
በትክክል። እሺ።
ያ ደግሞ አስተማሪ ኖት እንዴ? በሙያዎት ሌላ ሙያ ነው? ሙያውን ሳይነግሩኝ አስተማሪ ኖት?
አይደለም፣ እኔ ሌላ ሰራተኛ ነኝ፣ የቴክኒክ ሰራተኛ ነኝ።
እሺ፣ አይ ችግር የለም። ሙያዎት እንዲነግሩኝ ሳልና አልነበረም። ስለ ቅንነቱ አመሰግናለሁ።
Okay፣ መልካም።
ብቻ አስተማሪ ከሆኑ ቋንቋውን ምኑን በዛ ላይ ደግሞ ይሄ አይለቁትም። እንዲያውም የድሮዎቹ እኮ ጎበዞች ናቸው። ስለዛ ምንድን ነው ለምሳሌ ሰው ይኸውልዎት፣ ሰው ውሃ ጠጥቶ ይኖራልና ምግብን በልቶ ይኖራልና አይነት ነገር ብናገር ሰው በውሃና በምግብ ብቻ ይኖራል እያልኩኝ ነው እንዴ?
ኧረ ጎበዝ ነኝ። አይደለም።
አሁን ለመኖር የሚያስፈልገውን ነገር እየተናገርኩ ነው አይደለ? ብቻ ስላላልኩኝ ለምሳሌ ሰው በውሃ ይኖራል፣ ሰው በኦክሲጅን ይኖራል ስል አሁን እንዴ በቃ life is one፣ ህይወት አንድ ነው፣ በኦክሲጅን ከተኖረ ሌላ ነገር አያስፈልገኝም ይባላል እንዴ?
ትክክል።
አይባልም። ለመኖር የሚያስፈልጉ ነገሮችን እየዘረዘርኩ ነው ማለት ነው። ስለዛ ጭምቅ አረግና ለመኖር የሚያስፈልገው ውሃ፣ ኦክሲጅን፣ ምግብ እያልኩ ነው አይደል አንድ ላይ የምወስደው። ይኸው የመጽሐፍ ቅዱስ አጻጻፍም ሂደቱ እንደዚህ ነው ጋሽ። ይኸው እዚህ ቦታ ላይ ሰው በልቡ አምኖ ይላል፣ ማመን አንድ፣ ደግሞ በአፉ መስክሮ ይላል። ማመን ብቻ እንዲያውም አይልም፣ መመስከር ሁለት። እነዚህን ቢያደርግ ይድናል ማለት በእነዚህ ብቻ ይድናል ማለት አይደለም። ነገር ግን ለመዳን እነዚህ ቅድም እንደ ምሳሌ እንደሰጠሁት መሰረታዊ ጉዳይ ናቸው ማለት ነው ጋሽዬ፣ እንጂ ብቻ አላለማ።
ትክክል።
አሁን ብቻ ቢል ለምሳሌ ጋሽ ኃይሌ guest ላይ ያሉ ማለትና guest ላይ ጋሽ ኃይሌ ብቻ ናቸው።
ትክክል።
ይኸው ብቻን ሳመጣ exclude አደርጋለሁ። በቃ ጋሽ ኃይሌ ብቻ ናቸው ያሉት። ጋሽ ኃይሌ ያሉ ካልኩኝ ግን ሌላው ይኑር አይኑር ስለሌላው አይመለከትም ማለት exclude አያደርግም። ስለዚህ እዚህ ቦታ ላይም ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ሲል አንደኛ እምነት ብቻ የሚለውንም ይጥሳል። ምክንያቱም መመስከር አለበት። መመስከር ደግሞ እድሜ ልክ የሚደረግ ነው አይደለ ጋሽ? ሰማዕትነት የምንለው እኮ ነው።
በትክክል እድሜ ልክ የሚደረግ ነገር ነው።
አዎ። ስለዚህ አሁን እዚህ ክፍል ላይ እውነቶትን ነው። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ግን ይሄ ማለት ግን በእነዚህ ብቻ ማለት አይደለም። ቅድም እንዳልኩት እልፍ ደግሞ ሲሉ በማመንና በመጠመቅ ይለውታል። አሁን በእነዚህ ብቻ ማለትም አይደለም። እስቲ ሌላ አንድ ላሳዩት ጋሽዬ። ለምሳሌ እርስዎ በሚያምኑት አሁን እስካሁን ባለውት ግንዛቤ አንድ ሰው ለምሳሌ እርስዎ ጋር መጥቶ እኔ ለምሳሌ ኦርቶዶክሳዊ አማኝ ነኝ፣ መጥቼ ጋሼ የዘላለም ሕይወት እንዳገኝ ምን ላድርግ ብለውት ምንድን ነው የሚሉኝ?
በልጁ በክርስቶስ ኢየሱስ እመን ተጠመቅ ትድናለህ ነው የምለው።
Okay፣ ተጠመቅንም ጨምረው ጥሩ እሺ፣ እሱም አንድ ነገር ነው። ጌታ ምን ላድርግ የዘላለም ሕይወት እንዳገኝ ብሎ ለጠየቀ አንድ ሰው ካስታወሱ ወደ ሕይወት መግባት ብትወድ ትእዛዛትን ጠብቅ ብሏል። ያስታውሳሉ?
አዎ።
ያስታውሳሉ?
በትክክል ትእዛዛትን ጠብቅ ይላል።
ስለዛ ትእዛዛትን መጠበቅ ለዘላለም ሕይወት ይሆናል አይሆንም?
ይሆናል። ትእዛዛት መጠበቅ ማለት እኮ የመለኮትን ቃል ማክበር ማለት ነው።
ስለዛ በህይወት ዘመኔ ትእዛዛቱን ባልጠብቅ፣ በህይወት ዘመኔ ትእዛዛትን ባልጠብቅ፣ ለምሳሌ ብሰርቅ፣ ባመነዝርና ንስሐ ሳልገባ ብቀር እድናለሁ?
አይዳንም።
ይኸውልዎት አሁን እዛ ቦታ ላይ ትእዛዛትን መጠበቅ ግዴታ ሆኖ ይመጣል። ይሄ ደግሞ በህይወት ዘመን ሁሉ የሚሆን፣ አሁን ቅድም ሲሉ ነበር መግቢያው ላይ ማመንም መጠመቅም የሆነ ሂደት እኮ ይፈልጋል። ለምሳሌ እምነትም ሲሉ ነበር። አሁን እምነት የሚያድግ እምነት አለ፣ ጎደሎ እምነት አለ አይደለ? የሚያድግ አለ፣ የሞተ እምነት ያጋንንት አለ። እና በህይወት ዘመናችን ራሱ እምነት ራሱ ቅዱሳን ሐዋርያት እምነትን ጨምርልን ብለው ይጸልዩ ነበር አይደለ? ልክ እንደዛኛም እምነታችን እያደገ እንደዚሁም ደግሞ ክርስቶስን በመምሰል ህይወት ራሱ ይሄ theosis የሚባለው ወይም የክርስትና ህይወት ክርስቶስን መምሰል ነው።
በትክክል።
በቅድስና ህይወት መመላለስ ነው። በዚህ እንድንመላለስ አንዱ ትእዛዛቱን መጠበቅ ነው። ትእዛዛቱን ባንጠብቅ ግን በህይወት ዘመናችን ብናፈርስና ንስሐ ሳንገባ ብንሞት ከመንግስት ውጭ እንሆናለን። አዩት። ስለዚህ እዛ ቦታ ላይ ትእዛዛትን መጠበቅ ስላለኝ አይ ስለዚህ ማመንም አያስፈልግም ማለት ነው፣ ትእዛዛት ብቻ መጠመቅም አያስፈልግም ማለት ልል አልችልም። ጋሽ ቅድም እንደነገርኩት አሀ ማመን፣ መመስከር፣ መጠመቅ አሁን initial salvation የምንለው አለ። እንዲህ ጸጋው በእምነት አድኗችኋል የሚለን አሁን ትእዛዛትን መጠበቅ ላይ ቀድሞ ይሄ አይመጣም። ማመን መጠመቅና ስጋና ደሙ ግን እነዚህ ሶስቱ ቀድሞ ይመጣሉ። ከዚህ በኋላ ግን የክርስቶስን ጸጋ የተቀበለ ሰው ትእዛዛቱን ራሱ መጠበቅ የሚያስችለው የተቀበለው ጸጋ ነው እና በቅድስና መመላለስ አለበት ጋሼ። እና የሆነ የመጽሐፍ ቅዱስን አጻጻፍ ልነግሮት የፈለኩት በእርሱ የሚያምን የዘላለም ሕይወት አለው የሚለው ላይ ለምሳሌ አሁን ፕሮቴስታንቶች አሁንም ያሉበት denomination ጭምር በቃ እዛ ላይ ይቆማሉ። ይሄው በማመን እኮ ይላል እኮ፣ በእርሱ የሚያምን የዘላለም ሕይወት ካለው የዘላለም ሕይወት እንደሆነ አንድ ነው፣ ስንቴ ነው የምታገኘው ይላሉ። እዛው ላይ ብቻ ብለው ተረድተው አሃ እልፍ ስትል ደግሞ የዘላለም ሕይወት እንድታገኝ ትእዛዛትን ጠብቅ ይላል። እልፍ ሲሉ ደግሞ ሰው በእምነት ብቻ ሳይሆን አንተ ከንቱ ሰው አንተ እንደዚህ ብሎ ይናገራል ቅዱስ ያዕቆብ። በስራ እንዲጸድቅ መጽደቅ መዳን ነው፣ እንዲድን ታያላችሁ ደግሞ ይላል። እና መጽሐፍ ቅዱስ አንዱን ብቻ ብለህ ሌላውን አሽቀንጥረን ልንጥለው ነው፣ ሌላ ወንጌል ልንጽፍ ነው። ኧረ አናደርግም ጋሼ። ውሃውም ያስፈልገናል፣ ኦክሲጅንም ያስፈልገናል፣ ምግቡም ያስፈልገናል። እንዳልነው ማመን፣ መጠመቅ፣ ቅዱስ ሥጋና ክቡር ደሙ። ከዚህ ውጭ የሆነ ትምህርትስ የክርስቶስ ትምህርት አይደለም። ካልሆነስ ዞር ነው ማለት ያለብን ከዛ። ምክንያቱም በክርስቶስ ትምህርት ለማይኖር ማን የለውም? ክርስቶስ የለውም።
አብና ወልድ የሉትም። አዎ።
አዎ ጋሽ እንጨምር፣
እኔ መልካም ነው ብዬ አስባለሁ።
ሌላ የሚያምጡ ሌላ የሚያምጡ መዳን ላይ ሌላ የሚያምጡ።
አሁን ምንድነው አሁን እንድናለን ስንል በክርስቶስ ኢየሱስ በሆነው ከአዳማዊ ኃጢአታችን የምንድንበት የህይወት ስርዓት እንጂ ከዳን በኋላ እንኳን ዳን የሚለውን title እንኳን ከያዝን በኋላ ኃጢአትን ብናደርግ፣ ደግመን ብንወድቅ ወይም የሚሆን ነገር ባይኖረን ልንድን አንችልም። ምክንያቱም የነፍሳችን ፍጻሜ መዳናችን ነው። የነፍሳችን ፍጻሜ መዳን ከሆነ ለመዳን የሚያስችለንን የእሱን ትእዛዝ እየጠበቅን መሄድ አለብን እንጂ ስላመንም ስለተጠመቅንም አንድንም።
አዎ የሚገርመው አዎ እሱ ይኸውልዎት እንዴት ነው መሰሎት፣ አሁን ይሄ initial salvation የሚባል አለ ማለት እሱ ምን መሰሎት፣ ሮሜ ማን ነው ኤፌሶን፣ ይኸውልዎት እዚህ ጋር ላወጣልዎት፣ ኤፌሶን ምዕራፍ 2 ላይ እንዲህ ነው የሚለው ጋሽ፣ ኤፌሶን ምዕራፍ 2 ያው ብዙ ጊዜ ትታወቃለች በእናንተ ሰፈር ያም እናውቃታለን። ጸጋው በእምነት አድኗችኋልና ይላል። ጋሽ ጸጋው በምን አድኗችኋል? በእምነት። የሚያድነን ምኑ ነው? ጸጋው ቸርነቱ። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል።
ጸጋው።
ማንም እንዳይመካ ከስራ አይደለም ይላል። አሁን ይሄ initial salvation ይባላል። ወይም ደግሞ ምን ማለት ነው? ጌታ መጥቶ ራሱ ዝቅ ብሎ ሰው ሆኖ ተገልጦ ከእመቤታችን ከቅድስት ድንግል ማርያም ተጸንሶ ተወልዶ ቀስ በቀስ እንደ ሰው አድጎ ከኃጢአት በስተቀር ሰው የሚፈጽመውን ፈጽሞ መፈጸም ያለበትን ማለት ነው ትንቢቱ እንደተነገረው። ከዛ መስቀል ላይ ራሱ መስዋዕት ነው፣ ራሱ ሊቀ ካህናት ነው፣ ራሱ ደግሞ ታራቂ አምላክ ነው። ሶስቱንም ሆኖ ክርስቶስ መስቀል ላይ ያስታረቀን። ከዛ ግን ነገረን እርሱ ለምሳሌ የቅድሙ ያመነ እና የተጠመቀ ወይም ያመነ የተጠመቀ ምን ይላል?
የጠመቀ ይድናል ይድናል።
ይድናል። በቃ የሚድነው ወንጌልን ትሰብኩትና የሚድነው ግን ያመነ ብቻ እኮ አይልም። ያመነ የተጠመቀ ነው የሚድነው። ካላመነ ፍርድ ውስጥ ነው። ቅድም ነግረውኛል። እዚህ ጋር ጥሩ ግንዛቤ ያለው ይመስለኛል። ምክንያቱም ካላመነ ፍርድ ውስጥ የሚሆነው ካላመነ ወደ ጥምቀትም ስለማይመጣ ነው አይደለ?
ትክክል።
ካላመነ ወደ ጥምቀት የማይመጣ። ስለዚህ የሚድነው ያመነና የተጠመቀ ነው ብሎናል።
አዎ።
እዚህ ጋር ደግሞ ምን ብሎናል? ታላቁ ሐዋርያ ቅዱስ ጳውሎስ ጸጋው በእምነት አድኗችኋል ከእናንተ አይደለም ማንም እንዳይመካ። አሁን እሺ ጌታ እንዲመጣ የእኛ ስራ ነበረበት? የእኛ እጅ ነበረበት?
የለበትም።
አዎ። መጥቶ ደግሞ ያን ሁሉ መከራ እንዲቀበል እኛ ያዋጣነው ነገር አለ?
አንዳች ነገር።
አንዳች ነገር። እሺ፣ እመኑና ዳኑ ሲለን ከኛ ያዋጣ ነው አለ?
ምንም ነገር።
ተጠመቁም ሲለን ከኛ ያዋጣ ነው አለ?
ምናላት ተጠመቁ የሚለው ጋር ለዛ ነገር የእኛ ትብብር ሊኖር ይገባል።
አሀ፣ እምነትም ላይ እኮ የእርሶ ትብብር፣ እምነትም ላይ እኮ ማመኑም ላይ እኮ የእርሶ ትብብር ከሌለው እኮ አላምንም ካለ እኮ በቃ አይድኑም።
ድርጊት ስለሆነ።
እዚህ ጋር ማለት
አካላዊ ድርጊት ስላለው ነው። አሁን አእምሯዊ ድርጊትና አካላዊ ድርጊት
ያው ነው። ምንጊዜም ያመኑትን ነው የሚያደርጉት አይደል? የተለየ ነገር የለም። ተጠመቁ ግን ያለው ማን ነው? አሁን ቅድም ያመነ የተጠመቀ ይድናል አይደል? እመኑም ተጠመቁም ያለው ማን ነው? ጌታ ነው።
ጌታ ነው።
ስለዚህ ይኸውልዎት አሁን ያዳነን ጸጋው ነው። ምንድነው ግን? በእምነት ነው ማለት ጸጋው ነው በእምነት የሚያዳነን። ያ ማለት ጸጋው ከተባሉት ነገሮች አንዱ ጥምቀት ነው። ጥምቀት የጌታ ጸጋ ነው፣ የኛ አይደለም። By the way እኛ እኮ አይደለም እስቲ ቆይ እንጠመቅ ምናምን ብለን የእሱ ትእዛዝ ነው ሲሉኝ ነበር አይደል? እንዴ? ያ እኮ ማለት ሰጠን ስጦታ እኮ ነው ጥምቀት።
ትእዛዝ ነው።
ትእዛዝ ነው ማለት ግን እንደዚህ እናንተ እንደምትሉት ተራ ነገር ነው ማለት አይደለም። ብዙ ጊዜ ትእዛዝ የምትለዋን ቀለል አድርገው ሌሎቹ ስለሚረዷት ብዬ ነው ጋሽዬ። እና ጸጋ ነው ጥምቀት የጌታ ነው። ተጠመቁ ብሎ ነው የሰጠን። ስትጠመቁ ልክ አምናችሁ ስትጠመቁ ትድናላችሁ። ስለዚህ ጸጋው በእምነት ማለት ጥምቀቱ ወደ ውሃ ስንገባ okay፣ ተራ ውሃ እንደሆነ አድርገን አይደለም የምንገባው። ምክንያቱም ስንገባ የምንወለደው አንደኛ ከውሃና ከመንፈስ ነው፣ ወይም በአብ በወልድ በመንፈስ ቅዱስ ስም በተጸለየበት ጸሎት ያውቁታል። እንግዲህ እርስዎም ትንሽ እንግዲህ ያውቃለሁ ስላሉ በዛ ነው የምንወለደው። ወደሚታየው ውሃ እንገባና ግን ከማይታየው መንፈስ ከሆነው እግዚአብሔር ነው የምንወለደው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው የሚለን ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 5። Then ይሄ በእግዚአብሔር አሰራር የምንወለድበት ነው። ያ ከእግዚአብሔር ዳግም የምንወለድበት እርሱ ራሱ የጸጋ ልጅነት ነው። ጸጋ ነው እሱ ከኛ አይደለም። So ማንም እንዳይመካ ከስራ አይደለም የሚለው ጥምቀት የጌታ ነው። ስጋና ደሙ ስለ የጌታ ስጋና ደም ነው የምናወራው። እኛ የሆነ የናርሶ ምናምን የሆነው አባቶች ምናምን ጳጳሳት ተሰብስበው እስኪ እንደዚህ ሆነው ብሎ ወስነውት አይደለም። ጌታ ነው እመኑም ያለው ተጠመቁም ያለው ስጋዬን ብሉ ደሜን ጠጡም ያለው ጌታ ነው። ስለዛ ልክ ጸጋውን ስንቀበል ያን ጸጋ በእምነት ነው ስንቀበል ያድነናል። ከዚህ ውጭ ግን ዝም ብሎ እምነት ብቻ ከሆነ አንድም ቦታ ነው የሌለው ጋሺ። ግን በእምነት እንደሚዳን መጽሐፍ ቅዱስ ይናገራል። ያ ማለት ቅድም ነግሬዎታለሁ፣ በውሃ እንደሚኖር መናገር ነው። እንደ ምሳሌው በውሃ ብቻ ግን አይኖርም።
አይኖርም።
በእምነት ይዳናል። አዎ፣ ግን በእምነት ብቻ አይደለም የሚዳነው። በእምነት የሚዳነው ጥምቀቱን አምነን ቅዱስ ሥጋና ክቡር ደሙን አምነን አጠቃላይ ሚስጥረ ሥላሴ ነገረ ክርስቶስ መታመን ያለባቸውን ነገሮች በሙሉ ክርስቶስ የገለጠውን እውነት አምነን አሜን ብለን ተቀብለን ነው እንጂ እንዲሁ ዝም ብሎ በእምነትም በማንኛውም እምነትም አይዳንም። ዝም ብሎ በማንኛውም እምነትማ ቢዳን አርዮስ በዳነ ነበረ፣ ይሁዳ በዳነ ነበር አይደል? መቅዶንዮስም በዳነ ነበር። ብዙ መናፍቃን ተነስተዋል በቤተክርስቲያን ታሪክ፣ እነሱም በዳኑ ነበር። So
እንደሱ ሳይሆን እምነት የሚለው ነገር በክርስቶስ ኢየሱስ በሆነው ነገር ጉዳይ ነው። በክርስቶስ ኢየሱስ የእግዚአብሔር ልጅነት ነው እምነት።
አይ አዎ፣ ምንድን ነው መሰለዎት፣ ቅድም ተነጋግረናል። እንግዲህ ሃይማኖትን እምነትን ስናነሳ የክርስቶስ ትምህርት ነው ብለናል እኮ አይደለ? ማለት ያ መገለጡ ነው፣ እርሱ ነው፣ ትምህርቱ ነው።
የክርስቶስ ትምህርት አዎ።
በክርስቶስ ትምህርት ለማይኖር አምላክ የለውም ተባብለናል። So ክርስቶስ ከገለጠው እውነት አንድ የምናጎድል ከሆነ የምንባለው መናፍቅ ነው፣ ከፍሎ አማኝ። Then ገላትያ ምዕራፍ 5 ላይ እንደተጻፈው ቁጥር 20 ጀምሮ ወይም 18 አንዱ ወደ እግዚአብሔር መንግስት አይገቡም ከተባሉት መካከል ክርስቲያን ነኝ እያለ ግን ውስጡ ጥርጣሬ ቢኖር መናፍቅነት የአይነት መንፈስ ቢኖር እንዲህ አይነት ሰው አይድንም። ልክ እንደ
አሁን ምንድነው የኔ እምነት ምንድን ነው መሰለዎት? ያው በክህነት ስርዓት ውስጥ ያሉ ሰው ከሆኑ ብዬ ነው አንቱ ያልኩት በእድሜ ከኔ እንዳነሱ ነግረውኛል።
ኧረ አንተ ነኝ አንተ ነኝ አንተ ነኝ አንተ ነኝ።
እሺ። እና ወንጌሉን ቀደምት የሆኑ ቤተክርስቲያኖች እንደያዙት ሌሎች ቢይዙትና ያንኑ ትምህርት ቢያስተምሩ የሚያመጣው ችግር የለም።
አይ ቆይ እሱ ጋርም አለው ችግር ጋሺ። አንደኛ አሁን ቅድም ስንነጋገር ከእርስዎም ጋር ከእነሱ መጽሐፍ ቅዱስ እንትን ስለሚሉ ደግሞ ስለማነብ ምናምን ብለው ህብረት አደረጉ። ግን እግዚአብሔር በሚያውቀው ቅንነት፣ የዋህነት እንደዚህ እንደው ለቤተክርስቲያን ትንሽ ዝም ብለው በአቅሞት ለማገልገል ወጥተው ደክመው ሊሆን ይችላል። እኔ አልኮንኖትም፣ እግዚአብሔር ነው የሚያውቀው። ግን በቅንነት በየዋህነት ግን ነው የሄዱት። መሰረታዊ ክርስትናን ትምህርት አላወቁትም ጋሽ፣ እግዚአብሔር በሚያውቀው። ምክንያቱም ቢያውቁት ራሱ ይህንን defend ማድረግ ይችሉ ነበር። እና የተለየ ሆነውም ሲያገኙት አሁን ከማሰቀድም እንዳየነው ውጭ ሆነው ሲያገኙት በእርግጠኝነት ቆም ይሉና ሌላም ጥያቄ ከሆነ ያሉት እሱን ጥያቄ ይዘው በቃ እንደው አንዳንዴ እኮ በነገራችን ላይ ጥያቄ የምኖረን እኮ ለምሳሌ እኔ ያልመለስኩሎት ይሆናል። እኔ ልጅ ቦታ አይደለሁ ላልችል እችላለሁ። ግን ወደ እግዚአብሔር እንኳን እኮ ቢጮሁ ቢረጋጉ ጸሎት ቢይዙበት እንኳን ስንት መምህራን ባሉበት በዚህ ዘመን አንዳንድ እኛ ጋርም ያለው ክፍተቶች ስላሉ ብዬ ነው። አሁን እያንዳንዳችን ግለሰብ እና እርስዎ ጋር ምን ያሁን የማየው ክፍተት እሱን እንደሆነ ነው የማምነው እንጂ በዚህ ዘመን እንዲያው መምህራንም ጠፍተው መጽሐፍትም ጠፍተው አይመስለኝም ጋሼ። ለምሳሌ እንደው አሁን ለመሰረታዊ ክርስትና ትምህርት at least ዲያቆን ያረጋል አበጋዝን ያውቁታል ብዬ አስባለሁ። መድሎተ አሚን አሁን ከቅጽ 1 እስከ ቅጽ 3 ቢኖሩት at least እንደዚህ አይነት የምንፍቅና ትምህርት ይዘው ሲመጡ ሰዎች ለዛውም በ22 ዓመት ውስጥ እዛ ሂዶ ህብረት ማድረግ አይደለም ጭራሽ አያስቡትም ነበር። ምክንያቱም በጣም ወለል ብሎ ነው የሚታየው። ይህ ልዩነቱን እያሳዩት ነው።
እኔ መዳን እፈልጋለሁ።
ይሄ
ለነፍሴ ትክክለኛ የሆነ ምላሽ ማግኘት ስላለብኝ እኮ ነው።
እና እንትን ነዋ በቅንነት ነዋ የሄዱት። አሁን ይኸውልህ ቅድም ቅድም እንዳሳየሁት ሌላም ልጨምርልዎትና ፈጠን ፈጠን ብለን ስለ ጥምቀት ዛሬ በደንብ ተምረው ከዛ በኋላ ተማምረን እኔም እማራለሁ። አሁንም በደንብ ቆም ብሎ ማየት ቅድም ተነጋግረናል። ሁልጊዜም እንዳይረሱት ሰው የክርስቶስን ትምህርት ካልያዘ ጭራሽ ነው ጭራሽ ጭራሽ ነው ከእሱ ጋር ህብረት የማናደርገው፣ ጭራሽ ነው ክርስቶስ የማይገኝ።
በትክክል።
ህብረት የማናደርገው ክርስቶስ ስለማይገኝ ነው። አምላክ የለሽ ነው ያለን። Okay። ስለዚህ አሁን ጥምቀት በጥምቀት አይዳንም ይዳናል እያየን ነው፣ እንደሚዳን እየተመለከትን ነው። በጥምቀት የኃጢአት ስርየት እንደሚገኝ አንድ ቦታ አይተናል። አሁንም እንደግማለን። እስቲ ቅዱስ ጴጥሮስ ራሱ ምን አለ? ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል። ማንን ያነሳው? ዘፍጥረት ምዕራፍ 6 እና 7 ላይ የሚገኘውን በኖህ ዘመን የነበረውን ታሪክ እና በውሃ የዳኑበት መርከብ ይላል። So መርከብ አለች፣ ውሃ አለ እና እሱን ያነሳል። ብሉይ ኪዳን ነው አይደል? ብሉይ ኪዳኑ ያው ምሳሌ ነው፣ ምሳሌ ነው።
አዎ፣ ብሉይ ኪዳን።
ሐዲስ ኪዳኑ ደግሞ እውነተኛ አማናዊ ነው። ብሉይ ኪዳን ጥላ ነው፣ ሐዲስ ኪዳን አካል ነው። ብሉይ ኪዳን ትንቢት ነው፣ ሐዲስ ኪዳን ትርጓሜ ነው። ስለዚህ እዚህ ጋር የጀመረው ከታች ሊያመጣው የፈለገው ነገር ስላለ ነው። ስለ ውሃው መናገር ፈልጓል። ያ ውሃ መርከብ ላይ የተንሳፈፈችበት ውሃ ምን አይነት ውሃ ነው፣ የምን ምሳሌ ነበር የሚለው ሊነግረን ነው። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል አለ። የሰውነትን እድፍ ማስወገድ አይደለም። ምንድን ነው ያድነናል ያለው? ጥምቀት። ያንን ውሃ ጠቀሰና እሱ ምሳሌ ነው አለ።
ጥምቀት ነው።
ያው ብሉይ ኪዳን ስለሆነ ይታወቃል። መቼም የአዲስ ኪዳን አይደለም ምሳሌ የሚሆነው። አሁን ያድነናል። የሰውነት ንድፍ ማስወገድ አይደለም። ለምን ሰዎች ይመጡና እችቶ ይሉናል። አሁን እርሶ ያሉበትም ሊሉ ይችላሉ። ግን ሰው በእምነት ሆኖ ከፍ ብሎ ማሰብ አለበት።
አይልም።
ራሱ ጌታ ጎኑን ሲወጋ ምንና ምን ነበር የፈሰሰው? ጋሽ
እሱ ውሃና ደም ይላል።
ያስታውሳሉ? ውሃና ደም። Okay፣ ደሙን አይተን ውሃውን አናይም አንልም። ዝም ብሎ አይደለም የፈሰሰው። By the way ከየትኛውም እኮ በነገራችን ላይ አካል እኮ ውሃና ደም እኮ ሊፈስ አይችልም።
ትክክል።
እርሱ አምላክ ስለሆነ ስጋውን እንድንበላው ሰጠን፣ ደሙን እንድንጠጣው ሰጠን። ከጎኑ በፈሰሰው ማይገባው ውሃ ደግሞ እንድንጠመቅ ነው። ሚስጥሩ በዚህ እሱ ነው። አባቶቻችን ከጥንት ጀምሮ የነገሩን ይሄንን ነው። ስለዚህ ውሃ ስንል ይሄ ውሃ እንደ ማንኛውም ውሃ ከእንትን ቀርተን ልንወስደው እንችላለን። ቤተ ክርስቲያን ግን በሚደረግ ጸሎት ግን ራሱ መንፈስ ቅዱስ ይሄንን ውሃ ከክርስቶስ ከጎኑ የፈሰሰው ውሃ ያደርገዋል ብለን ነው የምናምነው። ተራ ነገር አይደለም።
Okay፣
ያ ባይሆን እንዴት የሰውነትን እድፍ ሊያስወግድ ይችላል? ማን ነው የሰውነትን እድፍ ማስወገድ አይደለም ተብሎ እንዴት ቅድም ያየነውን ከኃጢአት መታጠብ እንዴት ሊሆን ይችላል?
ትክክል።
ከደሙ ተለይቶ የሚታይ አይደለም። ሲጀመር ስንጠመቅ ከክርስቶስ ጋር ሞተን ነው የምንነሳው። ስለዛ ከክርስቶስ ጋር ሞቶ ያልተነሳ ክርስቶሳዊ ሊሆን ይችላል እንዴ? አይሆንም፣
አይችልም።
አይችልም። ስለዚህ ቅዱስ ጴጥሮስ ያድነናል ራሱንም ጨምሮ። እንቀጥል። አንድ ላሳየዎት። አሁን ሮሜ 6፣ ሮሜ 6 ይሄው አንዴ ቆይ፣ የሚረብሽ ሰው አታስገቡ፣ ኔትወርክ የተሽከረከረበት ነው። ሮሜ 6 ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን። እሺ ጋሽ ልጠይቅዎት፣ ሁላችን የተጠመቅነው ለምንድን ነው አለ ቅዱስ ጳውሎስ እዚህ ክፍል ላይ እያነበቡ ከሆነ ክፍሉ ላይ screen ላይ ከክርስቶስ ጋር አንድ እንድንሆን።
ከእሱ ጋር አንድ እንድንሆን ነው። አንድ እንሆን ዘንድ።
አንድ መሆን ማለት ምን ማለት ነው? አካሉ መሆን ነው አይደል? Okay። የክርስቶስ አካል ያልሆነ ሰው ወይም ከክርስቶስ ጋር አንድ ያልሆነ ሰው ድኗል ይባላል አይባልም?
አንድ መሆን አለበት። እንዴት ሆኖ ካልዳነ እዚያ አካል ውስጥ ሊገባ አይችልም።
አንድ መሆን አለበት አይደል? ሊገባ አይችልም። ስለዚህ ወደ አካሉ የምንገባው በምንድን ነው አለ? ስንጠመቅ የተጠመቅን ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን። ስለዚህ የምንጠመቀው አካሉ እንድንሆን ነው።
እህ።
ያልተጠመቀስ አካሉ መሆን ይችላል? አይችልም፣
ያልተጠመቀ አካሉ መሆን አይችልም።
አይችልም። ስለዚህ የምንጠመቀው አካሉ እንድንሆን ነው እያለ ነው። አንድ እንደሆነ አካሉ ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይኸው ስንጠመቅ ከክርስቶስ ጋር አንድ እንሆናለን ወይም አካሉ እንሆናለን። Okay። ያ ግን አካሉ ወደ መሆን የምንመጣው ልክ ስንጠመቅ ከእርሱ ከሞቱ ጋር ነው አንድ የምንሆነው። ምን ለማለት ነው?
ክፍሉ ላይ ታች እናነበዋለን። ልክ ስንጠመቅ ከክርስቶስ ጋር እንሞትና እንቀበራለን። ክርስቶስ ደግሞ እንደተነሳው እንነሳለን። ከዛ ስንነሳ አሮጌ ሆነን አይደለም የምንነሳው፣ አዲሱ ልብሳችንን ክርስቶስ ለብሰን ነው የምንነሳው። ስለዚህ አዲስ ነን። አሮጌው ሰውነታችን ተቀበረ። እርሶ ጋር ነው የሌለው አሉ ጋሼ ያሉ ማን ጋር ነው ችግሩ? እኔ ጋር ነው እንዴ? እኔ ጋር ደህና ነው በእውነቱ።
ትሰማለህ፣ አንተ ትሰማለህ።
አለ አንተ።
እሺ።
እሳቸው ጋር ነው።
እሺ፣ አሉ ጋሽ።
አለው አለው አለው። ወጣችሁ ነበር ወይስ ወጣሁ እኔ?
አይ፣ ኔትወርክ ቀይ የበራቦት ነው እና የእርሶ ነው። አይዞት፣ አሁን መጥተዋል። ይኸው እዚህ ክፍል ላይ ይኸው የምንጠመቀው ከክርስቶስ ጋር አንድ እንደሆነ፣ ከክርስቶስ ጋር ደግሞ አንድ ያልሆነ ሰው ዳነ አይባልም። አንድ ሲሆን ነው ዳነ የሚባለው። So አንድ መሆን አዎ መዳን ነው። ከእርሱ ጋር ሞቶ መነሳት አዎ መዳን ነው። ምክንያቱም ከእርሱ ጋር ሞተን ስንነሳ አዲሱን አሮጌውን ሰውነታችንን ቀብረን አዲሱን ልብሳችንን ክርስቶስ ለብሰን ነው የምንነሳ፣ አዲስ ህይወት አግኝተን ማለት ነው። ስለዛ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን አለ። የተጠመቅነው ከክርስቶስ ኢየሱስ ጋር አንድ እንድንሆን ነው። አምነናል እኮ አይደለ? ግን አንድ ለመሆን ደግሞ እንደገና መጠመቅ አለብን እንጂ በማመናችን ብቻ አንድ ስለማንሆን ነው። ስንጠመቅ ነው ይሄን የምናገኘው እያለ ነው። ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቅም ይላል። ይኸው ከክርስቶስ ኢየሱስ ጋር ከሞቱ ጋር አንድ ያልሆነ ወይም ደግሞ ከክርስቶስ ጋር ያልሞተ ሰው ከእርሱም ጋር ያልተቀበረ ሰው ሊነሳ ይችላል እንዴ? ከእርሱ ጋር ሊነሳ አይችልም።
ይችላል።
ስለዚህ ይሄም የሚሆነው በጥምቀት ነው።
አይችልም።
እንደዛ የተጠመቅ ነው እያለ ነው። ወረድ ብለን እናንብብ። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን አለ። ከጌታ ጋር የምንሞተው የምንቀበረው በጥምቀት ነው። ያኔ አዲስ ሆነን እንነሳና በአዲስ ሕይወት ደግሞ እንደገና መመላለስ አለ። ይህ በአዲስ ሕይወት እንድንመላለስ፣ በአዲስ ሕይወት መመላለስ እኮ የሚያስችለን ክርስቶስን አካሉ ስለምንሆን፣ ከግንዱ ጋር ስለምንጣበቅ ያኔ ፍሬ እናፈራ ዘንድ ደግሞ እንመላለሳለን ማለት ነው። አናፈራ ስለምንቆረጥ። ግን ይህ አሮጌው ሰውነታችንን ቀብረን ነው የምንነሳ በጥምቀት ነው። ሞቱን በሚመስል ሞት ከእሱ ጋር ከተባበር ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን አለ። ማለት መተባበር ሲል እዚህ ጋር አሁን አንድ አንድ እያለ ከላይም ስለፈታው unity አንድነት ነው። ስለዛ ከክርስቶስ ጋር ልክ ሞተን ተቀብረን then የምንነሳው በጥምቀት ነው። ስለዛ ከተጠመቅን ክርስቶስን እንለብሰዋለን፣ አዲስ ነን ማለት ነው። አሮጌው ሰውነታችን ቀበር ነው ማለት ነው። ይሄኔ ዳን ይባላል። ይሄ የሚሆነው በምንድን ነው እያለ ነው? በጥምቀት። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን አለ። አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይልና ክርስቶስ ስለኛ አይደል የሞተው? ስለኛ አይደል የተሰቀለው? የሞተስ ከኃጢአቱ ጸድቋል ይላል። ከላይ የምንሞተውና የምንቀበረው በምንድን ነው ብሏል ጋሽ? በጥምቀት አይደለ?
አዎ፣ በጥምቀት።
ስለዛ የሞተስ ከኃጢአቱ ጸድቋል ማለት ከማን ጋር የሞተ? ከጌታ ጋር። ከጌታ ጋር የምንሞተው በምንድን ነው? በጥምቀት። የተጠመቀ ማለት ነው። የተጠመቀ ከኃጢአቱ ጸድቋል። ቅድም ከኃጢአት ታጠብ እንደተባለው ማለት ነው። ይኸው መጽሐፍ ቅዱስ እንደዚህ ነው የሚነግረን። ስለዛ ጥምቀት ቀላል ነገር አይደለም። ገላትያ ምዕራፍ 3 ቁጥር 27። ቅድም ክርስቶስን ስለመልበስ ነግሬዎት ነበር። እንዲያውም እርሱ የሆነች ነገር ብለው ነበር። ግድ የለም እሷን እንዝለላትና ይኸው እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም ይላል። ሞግዚት ያላት ኦሪትን ነው። ሕግ ብሎ ከላይ ያመጣታል። ያው ሕግ ወደ ክርስቶስ የምታደርስ ነች አይደል እንጂ በራሷ የዘላለም ሕይወት ታሰጣለች እንዴ? አትችልም። ስለዛ እሷ አልፋለች። አሁን ግን ይላል በእምነት በኩል፣ በእምነት ብቻ አይደለም የሚለው፣ በሕግ በኩል ሳይሆን፣ በኦሪት በኩል ሳይሆን በእምነት በኩል። እምነት የሚለው ራሱ ክርስቶስን ነው። እምነት የሚለው አዲሱን ኪዳን ራሱ የሚታመነውን እርሱ ያቆመውንም ትምህርት ነው። ስለዛስ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። አሁን በእምነት ብቻ ነው የእግዚአብሔር ልጆች የምትሆኑ አላለም። ታምኑና ነው የእግዚአብሔር ልጆች የምትሆኑ፣ ቅድም ታምኑና የዘላለም ሕይወት የምታገኙት እንዳለው ማለት ነው። So እዚህ ክፍል ላይ ታዲያ የእግዚአብሔር ልጅ ለመሆን ምን ይጠበቅብናል ብለን ስንት ስንል ቁጥር 27 ላይ ይፈተዋል። ካመን በኋላ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ደገሙ አይደለ? ሮሜ 6ን ላይ የተጠመቃችሁ አለ ከክርስቶስ ጋር አንድ እንድንሆን ሁሉ ክርስቶስ ለብሳችሁታል። ማነው ክርስቶስ የለበሰው? የተጠመቃችሁ ሁሉ ክርስቶስ ለብሳችሁታል። ማነው ክርስቶስን የለበሰው? የተጠመቀ።
የተጠመቀ ሁሉ።
ክርስቶስን ያለበሰ ቅድም ምንድን ነው ብዬ ተባብለናል። አሮጌ ነው። አየህ፣ ክርስቶስን ያለበሰ አሮጌ ነው ማለት ያልተጠመቀ ክርስቶስን አይለብሰውም። So ሰው ካልተጠመቀ አሮጌ ነው፣ አልዳነም ነው የምልዎት። ይኸው ክፍሉ የሚነግረን ይሄን ነው። ግልጽ ነው አይደል ጋሽ?
በትክክል፣ ካልተጠመቀ አሮጌ ነው።
አሮጌ ነው። እኔ ይህንን ጌታ ይጠብቅልዎት። በቃ እንደዚህ ካመኑ ይመለሱ። እዛ እንደዚህ አይደለም። ቅድምም እርስዎ ጋር ያለውን ነገር ስናይ ትንሽ የተዛባ ነገር ነበረው። I think እንትኑ ልዩነቱን ያወቁት ይመስለኛል። አንድ ልጨምርልዎት። የክርስቶስ ትምህርት ይሄ ነው። ቤተክርስቲያን እንዲህ ነው የምታስተምረው። የሐዋርያት ሥራ ምዕራፍ 2 ቅዱሳን ሐዋርያት ቅድም ምን ተብለዋል? ያመነና የተጠመቀ ይድናል፣ ያላመነ ግን ይፈረድበታል አይደል? ወንጌል ስበኩ ተብለዋል። ስለዚህ ሲወጡ እያሳመኑ እያጠመቁ ነው የሚያድኑት አይደለ? ያሳምናሉ፣ ወንጌል ይሰብካሉ፣ ያሳምናሉ፣ ያጠምቃሉ። ከዛ ነው ሰው የሚድነው። አሁን ይህንን በተግባር የተገበሩት የት መሰሎት ጋሼ? የሐዋርያት ሥራ ምዕራፍ 2 ላይ ለመጀመሪያ ጊዜ ወጥተው የሰበኩት እነዚህ ነው። መንፈስ ቅዱስ ወርዶላቸው ያስታውሳል ታሪኩ። መንፈስ ቅዱስ ወርዶላቸው እዛው በኢየሩሳሌም አካባቢ እዛው ነው የጀመሩት እና ከዳዊት መዝሙር እንደዚህ እየጠቀሱ ጌታ ጌታዬን እኮ እያሉ አብ ወልድ መንፈስ ቅዱስ አንድ አምላክ አንድ እግዚአብሔር እንደሆነ ይኸው ሁለቱን አካላት ጌታ ጌታ የሚለውን የቅዱስ ዳዊትን ዳዊትን ይወዳሉ። ከንጉስ እንደ ዳዊት ከአባት እንደ አብርሃም መቼም ይወዳሉ እነሱ። ቅዱስ ማቴዎስም ሲጽፍ ለዛ ነው የዳዊት ልጅ የአብርሃም ልጅ ብሎ የሚጀምርላቸው እና ጠቅሰው እያስተማሯቸው ነው ከብሉይ ኪዳን እየጠቀሱ። ከዛ እንግዲህ ይህን እናንተ የሰቀላችሁትን ሰቅላችሁታል ግን እያለ ደግሞ ቅዱስ ጴጥሮስ እየተናገሩ ነው እና ኢየሱስን እግዚአብሔር ጌታም ክርስቶስ እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። አሁን ጌታን የሰቀሉትን ሰዎች ነው እየሰበኩ ያሉት ባጭሩ ስለ ጌታ ኢየሱስ። እዛ ይህን በሰሙ ጊዜ ልባቸው ተነካ። በእውነት ክርስቶስ የኛንም ልብ ይንካ። ሆነ በጣም የሚደንቅ ነው ይሄ። ሰቅለውታል፣ ክደውት አላመኑበትም። ግን ወጥተው ሲሰብኩ መንፈስ ቅዱስ ረድቷቸው ራሱ ጌታ ረድቷቸው ልባቸው ተነካ እነዚህ ሰዎች። እና ጴጥሮስና ሌሎችንም ሐዋርያት ወንድሞች ምን እናድርግ አሏቸው። አሁን ጌታ ያዘዛቸዋል የሚድነው ሰው ያመንና የተጠመቀ ነው ብሎ ነግሯቸዋል። ስለዛ ይኸው እዚህ ጋር ስብከት ሰበኩ። አሁን ልባቸው ተነካ። ምን እናድርግ አሉ። እነዚህ ሰዎች ማመናቸውን አያሳይም ጋሼ የልባቸው መነካት ምን እናድርግ ማለታቸው
ማመናቸው ነው።
አምነዋል አይደል? ግልጽ ነው ይሄ አምነዋል እዚህ ክፍል ላይ።
በትክክል
ምክንያቱም ባያምኑ እስኪ የሚፈጠረውን ይንገሩኝ። ባያምኑ ምን ይፈጠር ነበር? At least እንገምት።
ቀጣይ የሆነውን ነገር ሊያደርጉ አይችሉም።
አዎ ምንድን ነው ባያምኑ ጌታን የሰቀሉ ሰዎች ናቸው አይደል? ሐዋርያት እንዴት ነበር የሚፈሯቸው? አረመኔዎች እኮ ናቸው አይደለም?
ትክክል።
ስለዛ ወይ እንደ ጌታ ይሰቅሏቸዋል፣ ወይ ገርፈው ነው፣ ወይ አስረው ነው፣ ወይ እንደ ቅዱስ እስጢፋኖስ በድንጋይ ይወግሯቸዋል፣ ወይ በቃ at least እንደ ምራቅ ተፍተውባቸው አላግጠውባቸው ምናምን እንደዚህ ነበር የሚሆነው። ስለዛ ታች ደግሞ ታሪኩ የሚሆነው ሌላ ነበር። መጥተው ልባችን ተነክቷል እንደው እና ምን እናድርግም አይሉም ነበር። ስለዚህ አምነዋል። ግልጽ ነው ይሄ።
በትክክል።
ታዘዟቸው። ለሐዋርያት የሚታዘዝ መቼም ያመነ ነው። ልቡ ተነካ። ማመን በልብ ነው። ቅድም ሰው በልቡ አምኖ እነዚህ ሰዎች በልባቸው አምነው ሊድኑ ነው፣ ግን በማመናቸው ብቻ ግን አይድኑም። ምን እናድርግ ሲባሉ ጴጥሮስ ምን አላቸው? ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ምን ትላላችሁ? ትቀበላላችሁ። ይኸውልዎት ጋሼ አምነው ነበር አይደል? ባመኑበት ቅጽበት የኃጢአት ስርየት ስላላገኙ ሰው ባመነበት ቅጽበት ስለማይድን የኃጢአት ስርየትን ስለማያገኝ ግዴታ መጠመቅ አለበት። ስለዛ ስለምነው ተጠመቁ ያሏቸው ኃጢአታቸው ይሰረይ ዘንድ ይላል እዚህ ጋር። ስለዚህ ሰው ደግሞ ከነ ኃጢአቱ ከሆነ ሊድን አይችልም።
አሃ Okay.
ከዛ ደግሞ የመንፈስ ቅዱስን ስጦታ ደግሞ የሚቀበለው ከጥምቀት በኋላ ነው።
አሃ
ይኸው ይላል ኃጢአታችሁ ይሰረይ ዘንድ አንድ፣ ከዛ ደግሞ የመንፈስ ቅዱስን ደግሞ ስጦታ ምን ትላላችሁ? ትቀበላላችሁ። ምን ስታደርጉ ግን? ስትጠመቁ በኢየሱስ ክርስቶስ እያንዳንዳችሁ ይላችሁ። ስለዛ ምንድነው የሚነግረን እዚህ ክፍል? እንደ ቅድሙ እንደ ጳውሎስ ታሪክ አንድ ሰው አሁንም የኃጢአት ስርየት የሚያገኘው በማመኑ ብቻ ሳይሆን ግዴታ መጠመቅ አለበት። ይኸው እንግዲህ ብዙ አየን፣ ብዙ አየን።
አሁን እኮ አሁን አጠቃላይ ሀሳቡን ስረዳው እምነት ማለት ምንድን ነው? አሁን እኔ ግራ የገባኝ ነገር እምነት ማለት እኮ the whole ለመዳን የሚያስችለውን ነገር ተደርጎ መፈጸምና ማድረግ ነው እምነት የሚባለው ነገር።
አዎ ይኸውልህ ጥሩ ነው ያመጡት። በነገራችን ላይ በፕሮቴስታንቱ ደግሞ የሚታየው እንደሱ አይደለም። አሁን የሄዱበትም እኮ እንደሱ ስላልታየ ያጣመው ነገሮት እኮ ነው ትንሽ ግራ የተጋቡ የሚመስለኝ። ቅድምም እንደዛ ስናወራ ጥሩ እንትን ያልነበረው አሁን ይኸውልህ ልንገሮት ልንገሮት ቆይ ልንገሮት፣
No, no። አሁን ይሄ እምነት ምንድን ነው? አሁን ፕሮቴስታንቱ እንደሚለው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ካመንክ ብቻ ሊሉ ይችላሉ እነርሱ።
አይ ግድ የለም ቆይ ቆይ እሱ ብቻ ሳይሆን በስላሴ እናምናለን ይላሉ።
ነገር ግን እምነት ማለት ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ በምድር ላይ በተመላለሰበት ጊዜ ያስተማራቸውን ትምህርቶችና ከእሱም ስር ያሉ ሐዋርያቶች ያስተማሩትን ትምህርት ማመን እኮ ነው እምነት የሚባለው እንጂ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን ብቻ አይደለም።
እውነት ነው። እኛም የምንለው እሱን ነው። ጋሽ ኃይሌ ጥሩ ነገር ነው ያሉት። እየሰሙኝ ነው።
አ፣
እኛም የምንለው እሱን ነው። አሁን አንዳንድ ሰዎች ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብዬ ከሙታን እንደተነሳ ባምን በቃ ጥምቀት አያስፈልገኝም ብል ባልጠመቅ ችግር አለው ይሉናል። ይሄው ችግር አለው እንጂ እንዴ ሌላ ወንጌል እንጽፍ ነው?
ችግር አለው፣ ችግር አለው፣ በጣም
ችግር አለው እንጂ። ስለዛ ነው አሁን ቅድም no ጋሽዬ አንድ አይደለም ስሎት ገና ስንጀምር የነበረው ለዛ ነው። እና አሁን ጥሩ ነው። አሁን ገብቶታል ማለት ነው ያለው ነገር። ስለዚህ አሁን እንደዚህ ካለ ህብረት ጋር መሄድ ለመሞት ካልሆነ በስተቀር ምንም ጥቅም የለውም። መጽሐፍ ቅዱስ ይኸው የትም ቦታ ላይ ቢሄዱ መማማር ይቻላል በደንብ ተብራርቶ። እኔ አሁን የሰንበት ተማሪ ነኝ፣ ይገርሞታል። መምህር አይደለሁም። በቃ የሰንበት ተማሪ እንደዚህ ይችላል። አሀ አይችልም ያለ ማን ነው? At least እኔ እኮ ደግሞ የሆነ የተለየ ነገር አሳይችሁት አይደለም። ከእኔ የተለየ ጸጋ ያላቸው በጣም የሚገራርም ይኸው ከጎን ዲያቆን መላኩ አሉ፣ ሌሎች ደግሞ አሉ። እዛም እየተገኘን እንማማራለን በደንብ ማለት ነው። ከዛ ኦርቶዶክስ ቤተክርስቲያን እውነት የፈለገው ጥያቄ ተጠይቃ እንዲሁ መልስ ከሌለ እንዴ አሁን እንደ ይቅርታ ያድርጉልኝና ጋሻዬ ላይ መናፍቅ እኮ አሁን የለም፣ by the way መናፍቅ እኮ ድሮ ቀረ። ከምር መናፍቅ እኮ የሚባሉት አሁን ድሮዎቹ እነ አርዮስ አዎ እነ አርዮስ፣ እነ ንስጥሮስ፣ እነ መቅዶንዮስ እነዚህ እኮ ርዕሰ መናፍቃን የሚባሉት ከራሳቸው አንቅተው ከየት የሚያምጡት ብቻ እነሱ አንድ እንዲህ አይነት ሰዎች አሁን ጀማሪ ናቸው ለዛ ጽንሰ ሀሳብ ማለት ነው፣ ለምንፍቅናው።
ማለት አልገባኝም።
አሁን እኮ ያለው እኮ ጥርቅም እኮ ነው የሚያመጣው። ከሳይንስ የሚያመጣ አለ። ከሳይንስ አምጥቶ ይመነፍቃል። ከአርዮስ ትንሽ ይወስዳል፣ ከመቅዶኒዎስ ትንሽ ይወስዳል።
በትክክል።
ኩረጃ ነው አሁን ያለው፣ የኮረጀ መናፍቅ ነው አሁን ያለው። ከንስጥሮስ ይወስዳል። ቤተክርስቲያን ደግሞ በወቅቱ የነበሩ አባቶቻችን እነ ቅዱስ አትናቴዎስ፣ እነ ቅዱስ ጎርጎሪዎስ ዘንዚናዙ፣ እነ ቅዱስ ፖሊካርፐስ፣ እነ ቅዱስ ጎርጎሪዎስ ዘኑሲስ፣ እነ ቅዱስ ቄርሎስ፣ ሌሎችም በጣም ዘርዝረን ማንጨርሳቸው እነ ቅዱስ ዮሐንስ አፈወርቅ ቁጭ አድርገውታል። እግዚአብሔር በመለከታቸው መጠን ከአባቶቻችን በተቀበሉት ከቅዱሳን ሐዋርያትም በተቀበሉት ከሐዋርያን አበው የሐዋርያት ተከታዮች ደግሞ አሉ አይደለ? ቁጭ አድርገውታል ምላሹ። አሁን እኔና እርሶ የሚጠበቅብን ያንን እየቀዳን ኧረ እስቲ ቆይ እዚህ ክፍል ላይ ምን ብለው ነበር እንትን ያሉት? አሀ ከ451 በፊት ደግሞ ሲያዩ የሚገርሙት ቤተክርስቲያን ያኔ አንዲት ናት፣ አሁንም እኮ አንዲት ናት፣ ግን at least አሁን እኛም church ነን የሚሉ መጡ፣ ግን ድርጅት ናቸው። ክርስቲያን ነን የሚሉ መጡ፣ ግን አይደሉም። እንዴት ሰው ጥምቀትን ሳይቀበል እንዴት ክርስቲያን ነኝ ይላል? አይደለም፣ መብቱ ነው ማለት አንገፈውም፣ ግን በእውነታው አይደሉም። እስቲ ልንገሮት፣ የኃጢአት ስርየት በጥምቀት ነው የሚገኘው። አየ ነው። ሰው ያለ ጥምቀት አይድንም። ሰው ያለ ጥምቀት ክርስቶስን አይለብሰውም። ሰው ያለ ጥምቀት ከጌታ ጋር ሞቶ አይነሳም። እንደዚህ ያለ ሰው መጥቶ እኔ ክርስቲያን ነኝ ቢል ነው እንዴ? አይደለም።
አይደለም። እንዴት ሊሆን ይችላል?
ይህን ወንጌል ከሆነ የምናምነው አይደለም። እንግዲህ ሌላ ወንጌል ከሆነ ሊሆን ይችላል። ግን ቅዱስ ጳውሎስ ምን ይላል? ይኸው ሳረሰው ልንገሮት። ቅዱስ ጳውሎስ ገላትያ ምዕራፍ 1 ላይ ይኸው ከቁጥር 6 ክርስቶስ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ሌላ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። ቅዱስ ጳውሎስ እርስዎንም እየነገሩት ነው። ጋሼ በጣም ወዶታለሁ፣ አከብሮታለሁ። ቅዱስ ጳውሎስ ራሱ ይሄ መልእክት እርስዎን ይመለከታል። እንዴ እንዴት ወደ ሌላ መንገድ ፈጥነው እንዴት ሄዱ ወደ ሌላ ወንጌል እደነቃለሁ። እነዚህ የገላትያ ሰዎች እነ ጳውሎስ ሰብከዋቸው ከተመለሱ በኋላ ሐዋርያቱ በአንዴ ሲያይ የሉም። ሌላ የሆነ ነገር ሲመጡ አሁን እርስዎ ቅድም እንዳሉት መጽሐፍ ቅዱስ ምናምን ምናምን ብለው ሊሆን ይችላል። በአንዴ በቃ ረስተውት ወደዛ ሄደዋል። እና እንዴት እንደዚህ ታደርጋላችሁ? እርሱ ግን ማን? ወንጌሉ ክርስቶስ፣ ሌላ ወንጌል አይደለም። ወንጌሉ የሚያናውጧችሁ የክርስቶስንም ወንጌል አንዳንዶች ይገርሞታል። እንዲያውም እኮ አንዳንድ አጣማሚዎች እኮ እያጣመሙ እንደሆነም ላይገባቸው ይችላል። በጣም ለክርስቶስ የተቆረቆሩ ነው የሚመስሉት። አሁን እዚህ ፕሮቴስታንት ዓለም መቼም እነ ተልእኮ ለትውልድም እነ መካነ ኢየሱስም እነ ሙሉ ወንጌል ጋሽ ቆይ እንትን አድርጌ ያሳዩታለሁ። እዚህ ጋር የሆነ ጎግል አድርጌ ትናንት አይቼው 47,000 ደርሷል። ፕሮቴስታንት denomination ራሱ ብዛቱ 1 2 3 4 5 ባለላይ ነው የምልዎት። አዎ እና የሚያናውጡ አሉ እና እያጣመሙ እንደሆነ እንኳን ላይረዱት ይችላሉ። የሆነ መንፈስም ይኖራል ሹክ የሚላቸው። እኔ ጓደኞቼ ነበሩ የሚነግሩኝ፣ በዘርፋፋ ቀሚሱ ይመጣል አለ አንዱ ሲነግረኝ እና እኔ የምጸልየውን ጸሎት ለጓደኛ ይነግረዋል አለ። እንዲህ አይነት ኢየሱስ ጎበዝ፣ ኧረ ተው ምን ያደርግልኛል የአንተ ጸሎት እኔ ጋር መጥቶ የሚነግረኝ? ይህ አሁን ከርኩሳት መናፍስት ካልሆነ በስተቀር በአንተና በእኔ መካከል መጥቶ አንተ እንደዚህ እየጸለይ ነው እያለ ሹክ የሚል እንዴት አይነት ነገር ነው? እና እንደዚህ አይነት ርኩሳን መናፍስትንም ደግሞ አምነው ሰዎች ብዙ ራሳቸውን ወግተው ይጣሉ አሉ። እኔ ለምሳሌ ባለፈው ስሰማ አንድ ታሪክ አለማመንም አልቻልኩም። መጽሐፍም እያነበብን ስለነበር አንድ ወንድማችን ለካ Only Jesus ኦች እነዚህ የሐዋርያት OJ ሐዋርያትን የሚሉት ከሙሉ ወንጌል ነው ለካ የወጡት እነ ቄስ ተክሌ እና እኒህ ሰው ወደ ቤተ ክርስቲያን መምጣት ሲገባቸው ጨነቃቸውና ብድግ ብለው አይ ሙሉ ወንጌልማ ተሳስታለች ምናምን ነገሩ ብለው ከዛ ያላቸው አማራጭ ቶኒ ልታግዘ ይችላል። መጽሐፍ ቅዱስን ቆፍረው ምናምን ቀበሩት አሉ። እንግዲህ እንደሰማሁት ነው።
ቀብረው በቃ የት አለ አምላክ ወይ ግለጥልኝ ራስህ። እንደዛ ነው ቶኒ። እስኪ ንገረን ትንሽ።
አዎ እንትን አይ ግራ ገባቸው። ካቶሊክ፣ ኦርቶዶክስ የቱ ነው ያንተ church? ወዴት ነው የምትመጣው? ስትመጣ ማንን ነው የምትወስደው? ከሶስቱም ማለት ነው፣ ከፕሮቴስታንት እና ከካቶሊክ ከኦርቶዶክስ ማን ነው ልክ ብሎ ኢየሱስ ክርስቶስን ጠየቁኝ አሉ። ከዛ እንዲመልስላቸው መጽሐፍ ቅዱስን ቀበሩ። ይህንን ካልነገርከኝ የትም ሃይማኖት ውስጥ አልገባም ብሎ ማለት ነው በራሳቸው ይህንን ሚሎ ማለት ነው። እና ከዛ መጽሐፍ ቅዱስን ከቀበሩ በኋላ ኢየሱስ ነው የተባለ አካል ይገለጥላቸውና አይ አንዴም ልክ አይደለም፣ እኔ ብቻዬን አምላክ ነኝ፣ አብ ወልድ የሚባል ነገር የለም ብሎ ገለጠላቸው።
በረሮም በልተዋል ቶኒ።
ስላሴን ማለት ነው። አዎ።
አዎ፣ በረሮም የሆነ ቀማምሰዋል። በረሮ በምንድን ነው?
አዎ። ከዛ ስላሴን አስኪዶ ማለት ነው ኢየሱስ ብቻ ነው፣ አብና መንፈስ ቅዱስ የሚባል አካል አሁን አይቀበሉም እነሱ ማለት ነው። ኢየሱስ
አዎ እንግዲህ ሐዋርያትን Only Jesus ኦችን ካወቋቸው ጋሻ ኃይሌ ያውቋቸዋል።
ቤተክርስቲያናቸውን አውቃለሁ ምን እንደ እና በኢየሱስ ብቻ እንደሚያምኑ
አሁን እነሱ ይኸውልዎት፣ አዎ እሺ ተረድቼዎታለሁ። እነርሱ አሁን አብ ወልድ መንፈስ ቅዱስ ብሎ ነገር የለም፣ ኢየሱስ አብ ነው ነው የሚሉት።
አውቃለሁ። ሌላ
ኢየሱስ ራሱ አብ ነው፣ መንፈስ ቅዱስ ራሱ ነው። በቃ ራሱ። አሁን ይሄ መገለጥ የመጣው እንዴት ነው? እንግዲህ እኔ ሳይገለጥላቸው ቀርቶ እየዋሹ ነው ብሎ ለማለት ይከብደኛል። ተገልጦላቸው ሊሆን ይችላል የሆነ መንፈስ።
ለመጸለይ ሳይቸገሩም እንዴት ለጸሎትም የሚቸገሩ ይመስለኛል።
ይኸውልዎት እንደዛ ነው የምጠረጥረው። አዎ ከዛ ይኸው ያም ሆነ ግን እኔ ወደ ማመኑ ነው የማዘንብል። ወደ መንፈስ ተገልጦላቸዋል። ያ መንፈስ ግን ይኸው ስላሴን አስካዳቸው። ራሱ ኢየሱስ አብ ነው አሉ። እንዲህ አይነት ትምህርት አሁን ታይቶም ተሰምቶም አይታወቅም። ከማን ነው የወጣ? ከሙሉ ወንጌል። ነገ ደግሞ ከሳቸው አንዱ ይወጣል። ደግሞ ነገ ደግሞ አንዱ ይወጣል። ምክንያቱም መጽሐፍ ቅዱስን አንድ ሰው እንዲይዙት ያደርጉና ራሱ ግን ያ በጣም ከማር በላይ የሚጣፍጠውን መጽሐፍ ቅዱስ ሰው በራሱ ሀሳብ እየተረጎመ የእግዚአብሔርን ሀሳብ ሳያገኝ እኔ ብቻ እኔ ብቻ እኔ ግምት ብቻ እያለ የራሱን ቤተ እምነት እየመሰረተ እንዲሄድ ነው የሚያደርጉት። ፕሮቴስታንት በዚህ መጨረሻ እና 47 ሺህ የሚደርሰው እና ምን ልትፈልጌ ነው? እርኩሳን መናፍስትም አንዳንዴ ሹክ ሊሉ ይችላሉ። እና እኔ ኢየሱስ ነኝ እንደዚህ ነው የሚታመነው እንደዚህ ሊሉ ይችላሉ። እኔ ጠዋትም ስናገር ነበር። የፈለገው እንደዛ ነኝ ብሎ ቢመጣ ጌታ በረዳኝ መጠን አላደርገውም። እንግዲህ ካመመኝ ቤትም እንደምናገረው አስራችሁ ጸበል ውሰዱኝ እላለሁ። ብዙ ጊዜ ካመመኝ ሰው ከታመመችም አያድርገው። በእውነት እኔ ቅዱስ ጴጥሮስም እኮ አልክድም ብሎ ካደ። እኔ ከወዴት እንደምንታመም እኮ አይታወቅም አንዳንዴም። እና ምን ልላችሁ ፈልጌ ነው፣ ይህን ስላችሁ ደግሞ እንዳትፈሩ፣ በጸሎትም መበርታት ነው። ልንክድም ደግሞ አናምንም። ሲጀመር ግልጽም ነው ይሄ ነገር። እና ምንድን ነው በመጽሐፍ ቅዱስ ተነግሮን ነበር። ጋኔን ራሱ እርኩስ መንፈስ ራሱ ሰይጣን ራሱ ራሱን የብርሃን መልአክ እስኪመስል ድረስ ምን ይላል? ይለውጣል። ኢየሱስ ነው ብሎ ይመጣል።
ይለውጣል።
ገብርኤል ላይ ብሎ ይመጣል። አሁን ይሄ ፍቅር ሲዝምን አልሰሙትም እንዴ? እንትና ገርፎኝ እንትን ብሎኝ አሁን እሱ እንዲያውም አሁን እሱ ሊከተሉት ነው ጋሻ ኃይሌ። እና ማንም ሲመጣ ዝም ብሎ
እንደው ልጨረስ ግን አንድ ነገር ምንድን ነው እኔ
እንደ ዝንጥሬ ይዝገነን አናደርገውም። ይሄ ወንጌል አጣማሚ ናቸው። ስለዛስ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ነይ ብሎ ሊመጣ ይችላል። ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሆን። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። ቤተክርስቲያን ለምሳሌ ይህን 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 አንቀበልም ስትል ታወግዛለች።
ይሁን ነው።
Okay የተረገመ ብሎ ውግዘት የተወገዘ ይሁን ቆርጣ ነው የምትለው። ክርስቶስ ራሱም ነገ ዞር በል አንተ አመፀኛ ነው የሚለው። በዚህ በማቴዎስ ወንጌል እኮ ምዕራፍ 7 ላይ ስንመለከት የምናገኘው እሱን ነው። እየረዘመብኝ እንዳይሄድ እንጂ ምዕራፍ 7 ላይ መልካም ዛፍ የሚያፈራ እያለ የሚናገር የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት፣ አስተማሪዎች ነቢያት ተጠንቀቁ። ምንድነው የበግ ለምድ? መጽሐፍ ቅዱስ በግ ማለት ምዕመናን አይደለም፣ ክርስቲያኖች አይደለም። መጽሐፍ ቅዱስ ይዘዋል። ለክርስቶስ የሚቆረቆሩ ይመስላሉ። ኢየሱስ ያድናል፣ ኢየሱስ ጌታ ነው፣ እንደዚህ ነው። ግን ስንመረምር በመጽሐፍ ቅዱስ ጥምቀት አያድንም። ለምሳሌ ከአሁን ካነሳነው አንጻር ጥምቀት ምንም ሻወር H2O ነው። እንዴት H2O የሚያድን ከሆነ እንዴት ራሱ ጌታ መጥቶ ይሰ እያሉ ይፈላሰፋሉ። መጽሐፍ ቅዱስ ግን ቅድም እንዳየ ነው።
እነዛ የሚሉ አሉ እንዴት
ኧረ በተሰቀለው ኧረ ከረከረ አሉ ቀላል አሉ ጋሼ እዚህ ስንዳረቅ አይደለም ብሎ ነው። አይ ጋሼ እኮ ምስኪን ነው እውነት እንደው ምስኪን እና
ሊሆን ይችላል እንዳልከው። እኔ አሁን ለመጀመሪያ ጊዜ ነው እንደዚህ የማደርገው። በቲክቶክ ለመጀመሪያ ጊዜ ነው መወያየት እንትን ያልኩት እና
ጥሩ ነው፣ ችግር የለውም። ላያውቁ ይችላሉ። ይኸው በሰማያት ያለውን የአባቴን ፈቃድ አንዴ ይችል ጨርሳትና ያወራሉ።
ከዚህ አንጻር ነው። ሌላው ጥልቅ የሆነ እውቀት የለኝም።
ችግር የለም፣ ኧረ ችግር የለም። እሱ ይሄ ምንም ሁላችንም የለንም፣ እግዚአብሔር የሚያውቀው።
በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት ስለዚህ ዋናው እኮ በቃ ኢየሱስ ማለታችን ነው። ኢየሱስ ያድናል፣ ኢየሱስ ከዛ ደግሞ ተነስቷል። ይችን እኮ ካመን እኮ በቃ ዳን እኮ አንተ ምናምን ይባባላል። No አድንም።
አይደለም፣ እንደዚህ አይደለም መዳን።
ሙሉ ትምህርቱን አዎ ሙሉ ትምህርቱን ያንን የክርስቶስን ትምህርት የማይቀበል ሰው እርሱ ምን የለውም? ክርስቶስ የለውም። አምላክ እርሱ ነው፣ አምላክ የለውም ይላል።
እውነት ነው።
እንዲያውም ታምር እኮ አደረግን ይላሉ ጋሽ። ታምር ታመው ሄደው ድንገት እንዲያው የተፈወስን መስሎት ምናምን እንዲያው የሆነ ሊመጡ ይችላሉ። ግን ምን ዋጋ አለው? ይኸው በስምህ ትንቢት ተናገርን እኮ አልተናገርንም? ምን? አረ ዞር በሉ። አጋንንት እኮ አውጥተናል በስምህ፣ ዞር በሉ። በስምህ እኮ ታምራት ዞር። ለምን? ከፍሬያቸው ታውቋቸዋላችሁ። የትምህርት ፍሬ፣ የእምነት ፍሬ፣ አጠቃላይ ክርስቶስ የገለጠው ያ ፍሬ የላቸውም። ቤተክርስቲያን ለምሳሌ ያስወግዳሉ። እኔ ሲጀምር ቤተክርስቲያን እኮ የጻፈችው መጽሐፍ ቅዱስ እኮ የጻፈችው ቤተክርስቲያን ናት። እንዲሁ መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ በምን አወቁ ብሎት ገዝቼው አይሉኝም መቼም አይደል ጋሽ?
በኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ነው እግዚአብሔርን ራሱ እግዚአብሔር
አዎ እግዚአብሔር ይመስገን። እና ይህንን መጽሐፍ ግን ከየት አገኙት እንዴት አመኑ ቢባሉ እኮ ቀደምት እኮ ነግረውን እኮ ነው አባቶቻችን። ነቢያቱ የነገሩን አለ፣ ሐዋርያቱ ደግሞ የጌታ ምስክር የሆኑ ደግሞ እነሱ አሉ። እነሱ ነግረውን እኮ እነሱ አቀብለውን እኮ ነው። አሁን ይመልከቱማ መጽሐፍ ቅዱስን ሲነግሩን እንዴ ዝም ብሎ መልእክት ብቻ ለምን ነው የምንቀበላቸው? ለምን እንላለን? እነሱ እኮ ከሐዋርያትንም አግኝተዋቸው እኮ ሰምተዋል። በወቅቱ የነበሩ ሰዎች አባቶቻችን እንዴ በደንብ እኮ አሁን እርሶ እዚህ ጋር አልገባንም ምናምን ተብሎ እኔና እርሶ እንደዚህ እንደምንጠያየቀው መብራን ሄደን እንደምንጠይቀው እዛም እኮ በደንብ እኮ እንደዚህ ትምህርት እኮ ነበረ እንዴ ተዟዙሮ ያስተምሩ ነበር እኮ። ሲጀመርም አስተምረው ነው መጽሐፍ ቅዱስን የጻፉት። ያው ቅድም ገላትያን ስናነባ ነበር። እንዴት ቅድም ያኔ ያስተምራላችሁ እንዴት አሁን እንዴት እደነቃለሁ፣ እንዴት ፈጥናችሁ ወደ ሌላ ትክዳላችሁ እኮ እያላቸው ነበር አይደለ? ስለዛ ምንድን ነው ይህ ትምህርት በደንብ ሰፋ ተደርጎ ተሰጥቷል። ለምሳሌ አሁን ህፃናት ይጠመቃሉ አይጠመቁ ክርክር እንዴ ወደዛ እንሄድም እንዴ እንሂድ እንጂ ወደኋላ ወዳለፈው እንሂድ ወደ ቀደመው ጥምቀት ያድናል አይደለም እንዴ ወደ ቀደመው ንዳ። አሁን እሺ ከ451 በፊት ከ451 ቤት ፕሮቴስታንት ሲጀመር 16ኛው ክፍለ ዘመን የመጣው የለም ሲጀመረው። ከ451 በፊት ግን እንደዚህ እንደዚህ የሚልም አልነበረም፣ ክርስቲያን ተብሎ ነበር። በኋላ ግን አርዮስ መጣና አይ እኔም ክርስቲያን ነኝ ሲል ኦርቶዶክስ ወደሚል መጣ። አሁንም ቀጠለና ደግሞ ንስጥሮስ ተነስቶ ብዙ ነገሮችን ሲያበላሽና ካቶሊክም ደግሞ በራሷ መንገድ ስትሄድ ተዋህዶ የሚለው ክርስቶስ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ግን ክርስቲያኖች ነን፣ ግን መለየት አለበት። Okay። ስለዚህ አባቶቻችን በዚህ መንገድ ቀጥ አድርገው ይዘው መጡ። ከነ ክህነቱ ጥምቀቱ ራሱ በዚህ በጥምቀት አምነው እዛ ቁጭ ብሎ አይድኑ ተመልሰው መጥተው በዚህ ካለበት አጥምቆ የተባሉ እነማን ናቸው? ሐዋርያት ተሹመው ነው። ማንም ብድግ ብሎ ዝም ብሎ የሆነ አጥምቄ ያለው ቢል እሱ ሻወር ነው። በየትኛው ስልጣን እና ከነ ስልጣነ ክህነቱ ከነ ሹመቱ ከነ ትምህርቱ ቀጥ ብሎ ይመጣል። ይሄ በር።